በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ እናት አባቶቼ፣ እህት ወንድሞቼ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። እንግዲህ ዛሬ ሰኔ 3 ላይ ነው የምንገኘው። ሰኔ 3 ብቅ ለማለት እሞክራለሁ ብዬ ባልኩት መሰረት መጥቻለሁ። እንግዲህ በቅድሚያ ለሁለት ነገር ነው የመጣሁት። እንኳን አደረሳችሁ ለማለት እና ለሌላም ደግሞ እንዲሁ ለምስጋና ነው። ከዚህ በፊት ባቀረብኩት ጥሪ መሰረት ወደ ቅዱስ ላሊበላና እዛው አካባቢ ላይ ወዳሉት ወደ የተለያዩ ገዳማት፣ አብያተ ክርስቲያናት እንደሚሄድ ጥሪ አቅርቤላችሁ ያው እዛ አካባቢ ላሉት ነገሮች ለአንዳንድ ነገር ለመባም ለምንም የሚሆነውን ነገር ርብርብ እንድናደርግ ጥሪ ባቀረብኩት መሰረት ብዙዎቻችሁ ተሳትፋችኋል። አምላከ ቅዱሳን ይክበር ይመስገን። ላደረጋችሁት በሙሉ አምላከ ቅዱሳን ይቀበላችሁ ነው የምለው። በእኔ በኩል ያው ይሄን ነገር ኃላፊነቱን ራሴ ወስጄ ይሄን ነገር እንትን ያደረግኩት። ስለዚህ ምንም እንትን የሚለን ነገር የለም። ቀጥታ ስሄድ በሶስት አይነት መንገድ ነው የከፈልኩት። አንደኛ ያው እናንተው ባዘዛችሁ መሰረት ለቤተ ክርስቲያኑ ቀጥታ ስጦታ ስጥልን እናስገባለን ያላችሁኝ ያላችሁ ገንዘቡን ቀጥታ፣ ስለዚህ ቀጥታ ማስገባዋለን ላላችሁኝ ማለት ነው። ለምሳሌ ለ11 ቤተ ክርስቲያናት አንዳንድ ሺህ አስገባ ብሎ ይሰጠኛል። ስለዚህ ያንን ለእያንዳንዱ አንዳንድ ሺህ ሙዳየ ምጽዋት ውስጥ አስገባለሁ ማለት ነው። ለእኔ ከየገጠሩ ደግሞ ያሉ ከየገዳማቱ ያሉ እናቶች፣ አባቶች እንደ አቅመ ደካሞች መጥተው በወቅቱ ይጠይቃሉ፣ ሳንቲምም እህልም ምንም ከተገኘ። ስለዚህ ለእነሱ ደግሞ ብሩን አከፋፍልን ብላችሁ የሰጣችሁኝ ያላችሁ እሱንም እንደዛው። ሌላው ሶስተኛው ደግሞ ያው መባ፣ እኔም እሱን ነው ያሰብኩት። ምናልባት ወቅቱ ወደፊት ጥሩ ካልሆነ የሚገለገሉበትን መባ ገዝቶ ለመውሰድ ነው። እንደ አጋጣሚ ሆኖ ደግሞ ሁኔታዎች ተመቻችተውልናል። በ9 ከዚህ የሚሄዱ ተጓዦች አሉ ከአዲስ አበባ ወደዛ የሚሄዱ። ስለዚህ መባውን በመኪና አስጭኜ በብዛት ገዛና በመዳበሪያ አድርጌ አሳስሬ እዛ ሄድና ለበዓሉ እዛው ስለሚመጡ በየገጠሩ ያሉት ሌሎቹ አብያተ ክርስቲያናት ለእነሱ መባውን የምናከፋፍል ነው የሚሆነው። ስለዚህ ለእኔ ቢጤ ለቤተ ክርስቲያናቱ እና ለመባው በሚል በሶስት አይነት መንገድ ነው የሰጣችሁኝን የማደርሰው ማለት ነው። አሁንም አልቆመም። እንግዲህ ምናልባት መጠኑን እንዲህ ነው እንዲህ ነው ብዬ ብነግራችሁ ደስ ይለኝ ነበር፣ ግን አሁን ይህን መልእክት እስካላኩበት ሰዓት ድረስ አይደለም። አሁንም ስልኬ እየጠራ ነው። አሁን ራሱ silent አድርጌ ነው። Text ይላካል፣ ይደወላልና ምን ያህል እንደሆነ ምናልባት ወይ እዛው እገልጽላችኋለሁኝ። መጨረሻ ላይ አሰባስቤ ዘግቼ ሲሄድ እንትን እላችኋለሁኝ። ከዚህ እንግዲህ በ8 ወይ በ7 ነው የሚሄደው። ሰኔ 7 ወይ 8 እሄዳለሁ። ከዛ በኋላ ከበዓሉ በኋላ 12 በዓሉ ውሎ በ15 እመለሳለሁ እንደ እግዚአብሔር መልካም ፈቃድ። ስለዚህ እዛ ደግሞ የምሄደውም አንድም ይሄን የገድል የማሳተም ፕሮጀክት እሱንም ፍጻሜ ላይ ላደርስ ነውና አንድ ገድል አለ እጃችን ላይ ተተርጉሞ እዛው አካባቢ ነው። የአንድ ጻድቅ ናቸው፣ እጅግ ታላቅ ጻድቅ በእውነት። እና እሱን ለማስተካከል አንዳንድ ነገሮችን ከገዳሙ ጋር ተነጋግሬ ማስተካከል ስላለብኝ አንድም ለዛ ነው የሚሄደው፣ አንድም ለክብረ በዓሉ ነው። ሊቀ መላእክት ቅዱስ ሚካኤል ታላቅ በዓሉ በቦታው ላይ ይከበራል። ቤተ ሚካኤል ላይ ነው የራሱ የቅዱስ ላሊበላም አጽሙ የሚገኘው ቤተ ሚካኤል ውስጥ ነው። ስለዚህ አጽሙ ያለው እዛ ነው። በዓሉ የሁለቱም በዓል በጋራ የሚከብረው ቦታው ላይ እንደውም ከህዳሩ በዓል ይልቅ ያሁኑ የተለየና ደማቅ ብዙ ሊቃውንት ከየገዳሙ የሚመጡበት ነው። ምክንያቱም የታህሳሱ ቱሪስትና ተሳላሚ ምእመን ይበዛበታል። የአሁኑ ደግሞ ሊቃውንቱና የገዳም አባቶች ይበዙበታል። የአሁኑም በዓል ከየገዳሙ ያሉት በዚህ በሰኔ 12 ነው የሚመጡት። ያኛው ላይ ግን ተሳላሚ ምእመንና ቱሪስት ነው የሚበዛበት። ስለዚህ ያው ሊቃውንቱን ገዳማያኑን ለማግኘት ይሄኛው ወቅት የተመቸ ስለሆነ እኔም ይሄን እመርጠዋለሁ። ሌላ እዛው አካባቢ ላይ እንግዲህ የሚገኙ በገጠር ውስጥ ያሉ ገዳማትን አብያተ ክርስቲያናትን ለመሳለም ፕሮግራም ይዣለሁ በግል። እና አሸተ ማርያም፣ ነአኩቶ ለአብ እመቤታችን ተገልጻ አዛው ሄዶ ነው ነአኩቶ ለአብ ያነጸላት። ላሊበላ መጀመሪያ አብያተ ክርስቲያናቶቹን ከማነጹ በፊት እዛ ቦታ ላይ ሆኖ ቦታውን ሱባኤ የያዘባት ቦታ ናት አሸተ ማርያም። በእውነት እጅግ ድንቅ ቦታ ከሷ ነው ወጣ ብዬ ስጀምር ከሷ እዛው አርሴማም እዛው አለች። ስለዚህ እነ ሳርዝና ሚካኤል፣ ብልባላ ቂርቆስ፣ ብልባላ ጊዮርጊስ፣ አርባዕቱ እንስሳ፣ እነ ትርኩዛ ኪዳነ ምህረት፣ እነ ገነተ ማርያም፣ እነ ቀንቀኒት ሚካኤል፣ እነዚህ ሁሉ ውቅር አብያተ ክርስቲያናት ሲሆኑ ሌሎች ደግሞ እንዲሁ ትልልቅ ገዳማት እነ ዋልድቢት ቅድስት ማርያም አንድነት ገዳም፣ እነ አቡነ ዮሴፍ፣ እነ አቡነ ገብረ ክርስቶስ ዋሻ ቤተ ክርስቲያን፣ እነ ቀደሊት ገብረ መንፈስ ቅዱስ፣ መኪና መድኃኔ ዓለም፣ መኪና ልደታ፣ ማውሬ እስጢፋኖስ፣ እንዲሁም የነ ቅዱስ ገብረ ማርያም ቤተ ክርስቲያን፣ ማይ ማርያም፣ ተከዜ ኪዳነ ምሕረትና መድኃኔ ዓለም እና አቡነ ሐዋርያ ክርስቶስ ሁሉ እዚሁ ቦታ ላይ የሚገኙ ናቸው። እና እነዚህ የጠቀስኳቸው በሙሉ በጣም ጥንታዊ ናቸው። በነገራችን ላይ አብዛኛዎቹ ግን እነዚህ የጠራሁላችሁ ከ485 እስከ 550 አካባቢ ባለው ዓመተ ምህረት ውስጥ የተሰሩ ናቸው። ስለዚህ 1500 ዓመት ያስቆጠሩ ናቸው። በእድሜ እጅግ አንጋፋ ናቸው። አብዛኛዎቹ በአጼ ካሌብ ዘመነ መንግስት የታነጹ ናቸው። እና እነዚህ ቦታዎች በተለየ ሁኔታ ከላሊበላ ከነአኩቶ ለአብ ከይምርሃነ ክርስቶስ በተጨማሪ እነዚህን የማየት እድሉ ይኖረናል ማለት ነው። ስለዚህ መባውም ለእነዚህ ይደርሳል። ከዛም አልፎ ደግሞ ራቅ ብሎ ለሚመጡ ገዳማውያንም የሚደርስ ነው የሚሆነው። ስለዚህ ጥሪዬን ተቀብላችሁ መባውን ለላካችሁ አምላከ ቅዱሳን አምላከ ቅዱስ ነአኩቶ ለአብ፣ አምላከ ቅዱስ ገብረ ማርያም፣ አምላከ ቅዱስ ይምርሃነ ክርስቶስ፣ አምላከ ቅዱስ ነአኩቶ ለአብ ይቀበላችሁ ነው የምለው። ገዳማውያን የበለጠ ይመርቋችኋል። ስመ ክርስትናችሁን እየጠየቅኩ መዝግቤ ይዣለሁ በወረቀት፣ እሱን በየሄድኩበት ቦታ የምሰጥላችሁ ነው የሚሆነው። እንግዲህ የአምላከ ቅዱሳን ከበረከታቸው ከቅዱሳኑ በረከት ይክፈለን። እለቱን እንግዲህ እንደ ሁኔታዎች አመችነት ምናልባት የማህሌቱን የሰዓታቱንም ሁኔታ እንትን የሚቻል ከሆነ መብራት አልይዝም። በእርግጥ ይሄ ፓውዛ የለኝም። እሱን ማህሌቱን መብራት ስለሚፈልግ ቀርጾ ወይም ደግሞ እንዲቀጥታ ለማስተላለፍ የማይመች ነው የሚሆነው። ጠዋት ላይ ግን ታቦቱ ሲወጣ ጀምሮ ያለውን ክብረ በዓል በቀጥታ ማስተላለፍላችሁ ነው የሚሆነው። እንደ እግዚአብሔር መልካም ፈቃድ እንደ የቴክኒክ ጉዳይ ካልገጠመን በቀር ካሜራውም ሁሉም ዝግጁ ነው። ስለዚህ ሰኔ 12 ጠዋት እንድትጠብቁኝ ለማለት ነው። አሁንም መጠቆም ፈልገው አስቀድሜ ክብረ በዓሉ ላይ በ live ዩቲዩቡ ላይ፣ እዚሁ ዩቲዩብ ላይ live አስተላልፋለሁ ብዬ አስባለሁ። እንደገና በየሄድኩባቸውም ደግሞ የተለየ ነገር ሳገኝ ቀርጬ ይዤ መጥቼ ከዛም በኋላ ቢሆን እዚሁ ላይ የምለቅላችሁ ነው የሚሆነው። ሌሎችም ቦታዎች ላይ ቢሆን እና እነዚህ ቦታዎች እጅግ የከበሩ ናቸው በእውነት። እነ ይምርሃነ ክርስቶስ ጌታ 40 ዓመት በሙሉ እንግዲህ እነዚህ አራቱም የእነዚህ የላስታ ነገስታት ቅዱሳን ናቸው። እንግዲህ ሕዝብንም እግዚአብሔርንም ጭምር ያገለገሉ፣ በክህነት በቅድስና እግዚአብሔርን ያገለገሉ፣ ሕዝቡን ደግሞ ርትዕት ፍርድን በመፍረድ ሀገርን በጽድቅ በመምራት ኢትዮጵያንም እግዚአብሔርንም አገልግለው ያለፉ እጅግ ታላላቅ ቅዱሳን ናቸው። ይምርሃነ ክርስቶስ እንደ የተወሰነ ትንሽ የተወሰነ መግቢያ ብቻ ልንገራችሁና እነ ይምርሃነ ክርስቶስ 40 ዓመት በሙሉ 40 40 ዓመት ሲነግሱ 40ውንም ዓመት በክህነትም ቤተ ክርስቲያን አገልግለዋል። እና ስጋው ደሙን ሲፈትት ቅዱስ ይምርሃነ ክርስቶስ በስንዴና በእንትን አይደለም ሲያስታኩት የነበረው፣ ይልቁንም ደግሞ መላእክት ከሰማይ በሚያመጡለት በዛ ነበር ስጋው ደሙን ሲፈትት የነበረው። ስለዚህ ምድራዊ ስንዴ አይጠቀምም፣ ወይም እኛ የምናውቀውን ይሄ ለስጋው ደሙ ማስታኮቻ የሚሆነውን እሱን አይጠቀምም፣ መላእክት በሚያመጡለት ነበረ። ስለዚህ ይሄንን ቅድስናውን ያዩ ከሌላ ሀገር ያሉ ቅዱሳን በሙሉ በየበረሃው ወድቀው በየገዳሙ በየዋሻው ያሉ መናንያን ባህታውያን ቅዱሳን በሙሉ እግዚአብሔር ይህንን የይምርሃነ ክርስቶስን ጽድቅ እየገለጸላቸው ይህንን እንዲህ አይነቱን ደገኛ ካህን ሄደን በሱ እጅ ይህን ቁርባን፣ ይህን ሰማያዊ መላእክት እያመጡ የሚሰጡትን እና እሱ የሚፈትተውን ቁርባን እሱን ተቀብለን ከዚህ ዓለም ባረፍን ብለው ይመኙ ነበር። ከግብጽ፣ ከግሪክ፣ ከጽርህ፣ ከሶሪያ በሙሉ ከ7,000 በላይ ነፍሳት መጥተው በይምርሃነ ክርስቶስ እጅ ቆርበው ከዚህ በኋላ ወደ ዓለም መመለስ አንፈልግም፣ እዚሁ በአንተ ወደ እጅ ማረፍን እንመርጣለን ብለው ሞታቸውን ለምነው እነዛ ቅዱሳን እዛው ይምርሃነ ክርስቶስ ደጅ አርፈው አሁንም ድረስ አጽማቸው ከጀርባ ዋሻ ውስጥ የሄዳችሁት ወንድሞች ታውቁታላችሁ፣ አይታችሁታል። አጽማቸው እዛው ይገኛል። ስለዚህ መላእክት ጭምር የሚቀድሱበትን፣ ስጋው ደሙን የሚፈትቱበትን ጭምር እያመጡላቸው ይቀድሱ የነበሩ፣ ክህነታቸው በዚህ ደረጃ የከበረ እጅግ ታላላቅ ቅዱሳን ነገስታት ናቸው። ከዛ በኋላ ቤተ መቅደሱን ሲሰራም ራሱ ጌታችን ነው ተገልጾ በባህር ላይ ቤተ ክርስቲያኑን እንዲያንጽ የነገረው ጌታችን ነው። እንደውም ከጌታችን ጋር ጌታ ሆይ እንዴት በባህር ላይ እንዴት አድርጌ ያንጻለሁ ሲለው አሰራሩን ጭምር መጀመሪያ እንጨት ይረበርባል፣ ከዛ ጭቃውን፣ ከዛ ሳሩን፣ ከዛ እንዴት አድርጎ ረብርቦ ሁሉ መስራት እንደሚገባው ጌታችን ያስረዳዋል። እዛ ቦታ ላይ ሲሄድ ባህሩ ላይ እንግዲህ ሰራተኞቹን ባህር ውስጥ ገብተው ሁሉ ሲሰሩ አንድ ጋኔን መጥቶ አንደኛውን አገልጋይ መታውና ሞተ ይላል። እንደውም ይሄ ገድለ ቅዱስ ቂርቆስ ላይም ጭምራል ይሄ ታሪክ። ስለዚህም ወይ እንደው ይሄን ለእግዚአብሔር ቤተ መቅደስ ሰራለሁ ብዬ አገልጋይ ሞተብኝ ብሎ እጅግ ሲያዝን ያን ጊዜ ሕፃኑ ቅዱስ ቂርቆስ ይገለጽለትና ለቅዱስ ይምርሃነ ክርስቶስ ይህንን ሰይጣን ልጅን የገደለውን ይህንን ሰይጣን እኔ ተበቅዬ አጠፋዋለሁ፣ ልጅንም ከሞት አስነሳላለሁ፣ አትዘን ብሎ ቅዱስ ቂርቆስ ያን የሞተውን አስነስቶ ያንን ሰይጣን ይዞ ወደ ሩቅ ቦታ ጣለው፣ ገደለው ሰይጣን እና ከምድረ ገጽም ከነጭራሹ ከነስም አጠራሩ አጠፋው ይላልና። ከዛ በኋላ ለቅዱስ ቂርቆስ ለይምርሃነ ክርስቶስ በዚህ በምታነጻ ቦታ ላይ የኔንም ጽላት ታስገባለህ ብሎታል። ዛሬ በዛ ቦታ ላይ ጥቅምት 19 ቀን ቅዳሴ ቤት ሁሉ ይከብራል። ስለዚህ ይምርሃነ ክርስቶስ ቤተ መቅደሱን በባህር ላይ ነው የታነጸው። ይሄ ከዓለም ብቸኛ ያደርገዋል። ባህር ላይ የታነጸ የእግዚአብሔር ቤተ መቅደስ የለም። ምናልባት ሌሎች እንትኖች እነዚህ ዓለማዊ ቤቶች ወይም የመኳንንት የነገስታት ቤቶች ሊኖሩ ይችላሉ። በቤተ ክርስቲያን ደረጃ ግን ባህር ላይ የታነጸ፣ ከስሩ ባህር፣ መሰረቱ ባህር ላይ ያለ እንትን እጅግ ድንቅ ነው። እና ይሄ ደግሞ አባቶች ይህን ነገር እንድናየው መስኮት አበጅተውለታል። በመስኮቱ ወደ ታች ስታዩት ወደ ታች ክፍተት ትንሽ የመስኮት ቀዳዳ የምታህል እንትን በውጭ በኩል ሰርተውለታል እና ያችን መስኮቷን ከፈት ሲደረግ ወደ ታች ባህሩ ይታያል። ያው በካሜራው ልቀርጽላችሁ ሞክራለሁ እና ታዩታላችሁ። ስለዚህ በጣም ልዩ ነው በእውነት ይምርሃነ ክርስቶስ። በዚህ ደረጃ ባጭሩ ከጠቀስኩላችሁ ወደ ነአኩቶ ለአብ ልሂድና ነአኩቶ ለአብ በእውነት እጅግ ድንቅ ነው። የእሱም ተጋድሎ ታሪኩ እንደ አባታችን ተክለ ሃይማኖት ዙሪያውን ጉድጓድ ቆፍሮ ዙሪያውን ጦር ተክሎ ሌሊቱን በሙሉ እዛ የክርስቶስን መከራ እያሰበ እዛ ገብቶ ሲሰግድ፣ ዳዊት ሲደግም፣ ሲጸልይ ነበረ የሚያድረው ይላል ገድሉና። የጌታችንን መከራ እያሰበ 40 ዘመን ነው ያለቀሰው። በንግስናው ዘመን በሙሉ የክርስቶስን መከራ ሳያስብ ሳያለቅስ ያደረበት ዘመን የለም። እዛ ጉድጓድ ውስጥ ነው ገብቶ የሚያድረው። ያሳደገው ቅዱስ ላሊበላ ነው። ከዛ በኋላ ለላሊበላ እመቤታችን ተገልጻ እንዲድረው ትነግረዋለች። በስርዓተ ቤተ ክርስቲያን ሚስት አጭቶለት እንዲድረው ስትነግረው ነአኩቶ ለአብም ይሄንን ሲሰማ በድንግልና እግዚአብሔርን ማገልገል ነው የምፈልገው ብሎ እምቢ ሲል እመቤታችን ናት ተገልጻ ክብርህ ከደናግላን አያንስም አግባ ብላ ትለዋለች። ከዛ በኋላም እሷ ያው የእሷ ትእዛዝ ስለሆነበት ያገባል። አግብቶ ግን ተመልከቱ እንደው ሕሊናው ምን ያህል እግዚአብሔር አሳልፎ እንደሰጠ ነው የሚያሳየው። 25 ዓመት ከሚስቱ ጋር ተነጋግረው በጋራ ተስማምተው ለ25 ዓመት ያህል በድንግልና ኖሩ ይላል። አብረው እየሄዱ ባልና ሚስት ሆነው በሕገ ቤተ ክርስቲያን ተጋብተው ለዛውም እመቤታችን አግባ ብላ አዛው ከዛ በኋላ ለ25 ዓመት በድንግልና ኖሩ። ከ25 ዓመት በኋላ አሁን እመቤታችን ተገልጻ አግባ ያገባ ይቅርታ ያገባኸው በግብር ልታውቅ ዘርህን ልትተካ ነው፣ ክብርህ ከደናግላን አያንስም፣ አሁንም ዘርህን ተካ ትለዋለች። እንግዲህ ከዛ በኋላ አንድ ቀን ሚስቱን በግብር ቢያውቃት የዛኑ እለት አይነ ግቡ የሚያሳሳ ወንድ ልጅ ወለደ ይላል። እና እንግዲህ በፍርድ ወንበር ላይ እንዳልኳችሁ ሌሊቱን ሙሉ እዛ ዙሪያውን በጦር በተከለበት ጉድጓድ ውስጥ ገብቶ ሲጸልይ ያድራል። የክርስቶስ መከራ እያሰበ ሲያለቅስ ያድራል። ቀን ቀን በፍርድ ዙፋን ተቀምጦ ለሕዝብ ይፈርዳል። እና እንደው በሚለው ገድሉ ከርቀት ገና ሰዎች ተካሰው ሲመጡ ወደ እሱ ከመድረሳቸው በፊት ከርቀት ጉዳያቸውን በመንፈስ ተረድቶ አንተ ይሄን አድርግ እያለ በርቀት ያሰናበታቸው ነበር እና ጉዳያቸውንም እስኪነግሩ ድረስ አይጠብቅም ነበር ይላል። ተመልከቱ እንዲህ አይነት ጽድቅ በንግስና እያሉ ለዛውም እና ይሄ ለቅዱሳኑ ቢነገር እኔ ብዙም እንትን አይለኝም። በዓለም እያሉ ዓለምን እየገዙ በዓለም ነግሰው እየኖሩ እንዲህ አይነት ጽድቅ ግን በእውነት ከሕሊናም በላይ ነው። እና ከዛ በኋላ እንግዲህ በመንፈስም ሰዎች የሰሩትን ኃጢአት በሙሉ ያውቃል። የሰዎች ኃጢአት በፊቱ ይታይ ነበር እንደ መስታወት ማለት ነው። አያችሁ ይሄን ያህል ያውቅ ነበረና እመቤታችን ከዛ በኋላ ዘር እንዲተካ ስትነግረው እንግዲህ መጻኢውን ዓለም ያውቃልና ልጁን ያን የሚያሳሳ አይነ ግቡ ልጅ ከወለደ በኋላ ጌታ ሆይ ይሄ በእኔ ቦታ ተተክቶ ይሄ ልጅ ነግሶ ሕዝብ በድሎ ሀገርም እንዳይበድል ይሄን ልጄን ቅሰፍልኝና ሄሮድስ ካስፈጃቸው ሕጻናት ጋራ ደምርልኝ ብሎ ጌታችንን በዛ ጉድጓድ ውስጥ ገብቶ ለመነው ሱባኤ ይዞ ይላል። ይህ በጣም ከባድ ነው። እንደው እስቲ ልጆች ያሏችሁ ኦርቶዶክሳውያን አስቡት። ይሄን የወለዳችሁትን ልጅ እንዲህ ብላችሁ ትለምናላችሁ? እንደው ክፉንንም እንደው እሾህ እንዲወጋው ስንመኛለን እንኳን እንዲህ አይነቱን ጸሎት ጌታችንን ልንጠይቀው ቀርቶ እጅግ ከባድ ነው በእውነት። እና ጌታችንም ፈቃዱን ፈጽሞለት ልጁን በክብር እንዲያርፍ አድርጎ የካቲት 16 ቀን ከሄሮድስ ካስፈጃቸው ከነዛ እጅግ ከከበሩ ከቤተልሔም ሕጻናት ጋር ደምሮለታል። አለቃቸው ቅዱስ ቂርቆስ ነው። ስለዚህ በቅዱስ ቂርቆስ ማህበር ውስጥ ነው ያለው ያ የነአኩቶ ለአብ ልጅ። እና በዚህ ደረጃ ቅድስና በእውነት በንግስና እያሉ እጅግ ድንቅ ነው። እጅግ ድንቅ ነው። ወደ ላሊበላ ልምጣ። እነ ገብረ ማርያም ንግስናቸውን ትተው ወደ ምነና ሄደው እነሱም እንዲሁ በተጋድሎ ኖረው ነው። አባታችን ቅዱስ ገብረ ማርያምም እሷ እንዲሁ እሳቸውን እንደውም ትልቁ ነገር እሳቸውን ሳስብ ሁሌ በአእምሮ የሚመጣው የኢትዮጵያ ቤተ ክርስቲያን ራሷን ችላ የራሷን ጳጳሳት እንድትሾም በማድረግ መጀመሪያ ይህንን ሀሳብ ያመጡት አባታችን አጼ ገብረ ማርያም ናቸው። ስለዚህ ይህንን ስራ በመስራት የእሳቸው ውለታ አለብን። በኋላ ላይ በእነ አጼ ኃይለ ሥላሴ ይሄ እሳቸው የጀመሩትን ሀሳብ እነ አጼ ኃይለ ሥላሴ ተግባራዊ አድርገውት ኢትዮጵያ የራሷን ጳጳሳት እንድትሾም ያደርጋለች። እንግዲህ ግብጽ ብዙ ነገር ነው በዚህ ጉዳይ ላይ ስትሰራብን የነበረው። የማርቆስ መንበር እንዳለ ሆኖ ግን ግብጽ ግን ስትሰራ የነበረው ጳጳሳት ከዛ ብዙ እጅ መንሻ ወርቅ፣ ብሩ፣ ብዙ ነገር እየተሰጣት ነበር ጳጳስ የምትልከው እና እስላም ሁሉ ልከውብናል ጳጳስ ነው ብለው ማለት ነው በፖለቲካቸው ሴራ ምክንያትና እስላም ሁሉ ጳጳስ አስመስለው ልከውብን ያውቃሉ። በዚህ ደረጃ ነው ግፍ የሰሩብንና ከይህን ነገር ለመታደግ አባታችን ገብረ ማርያም ብዙ የለፉ፣ በዘመናቸው እሳቸው ሳይፈጽሙት እረፍተ ስጋ ገጥቷቸው አረፉ።
የእሳቸውን ሀሳብ በኋላ አፄ ኃይለሥላሴ ተግባራዊ አድርገውታል። እና እሳቸውም እንዲሁ ንግስናቸውን ትተው ከላሊበላ እንግዲህ ራቅ ይላል የእሳቸው ገዳም ለብቻ፣ እዛ ሄደው በተጋድሎ ኖረው በጽድቅ ኖረው ጌታችንም ተገልጾ ቃል ኪዳን ሰጥቷቸው ነው በክብር ያረፉት። በረከታቸው ይደርብን። የሁሉም ወደ ቅዱስ ላሊበላ ልምጣና ዋነኛው ያው እሱ ነው። እንግዲህ ቃል ኪዳኑን በሶስት አይነት መንገድ ልናየው እንችላለን የቅዱስ ላሊበላን። አንደኛ እንግዲህ በልጅነቱ ብዙ ፈተና ነበረበት። እንዲሞት ሁሉ ተብሎ በገዛ እናቱ፣ እህቱ ይቅርታ፣ እህቱ መርዝ አጠጥታ ሁሉ እንዲሞት ፈርዳበት ነበረ። ያው እግዚአብሔር ያልፈቀደው ነገር ሰው ሰውን ሊጎዳ አይችልም በመሰረቱ። ስለዚህ የእሷ መርዝ ስታጠጣው ተጎድቶ የሞተ ወይም የተጎዳ መስሏቸው እነሱ ግን በዛ ሰዓት ሊቀ መላእክት ቅዱስ ገብርኤል ነፍሱን ነጥቆ ወስዶ በጌታችን ፊት አቅርቧት ነበር። አንደኛ የመጀመሪያ ቃል ኪዳን የገባለት በዚህ ወቅት ነው። ጌታችን ቅዱስ ገብርኤል እንግዲህ ክፉዎች መርዝ ወደ ንግስናው እንደሚመጣ ስለሚታወቅ በልጅነቱ መላእክት በነጭ ንብ አምሳል ከአፉ ሲወጡ ሲገቡ ሁሉ ታይተዋል። ገና ሲወለድ ጀምሮ እንግዲህ ከእናታቸው ማህፀን ነው ቅዱሳን የሚመረጡትና ቅዱስ ላሊበላ ገና ሲወለድ መላእክትም ጭምር በሰውነቱ ሲመላለሱ ሲያዩ እና በንግስናም እንደሚኖር ትንቢትም ሲነገር በልጅነቱ እንግዲህ ከንግስናው አንጻር ያው ሰው ሰውኛውን አስተሳሰብ እያሰቡ ለመግደል ክፉዎች አሲረው እህቱን ተጠቅሞ እህቱ መርዝ እንድትሰጠው ተደርጓል። ቅዱስ ላሊበላም በዚህ ወቅት እንደ ሞተ ሆኖ ለረጅም ጊዜ ወድቆ ቆይቷል። በዛ ሰዓት ነው ቅዱስ ገብርኤል ነጥቆ ወስዶ በጌታችን ፊት ያቀረበው። ያኔ ጌታችን ስለ ቤተ መቅደሶቹ አሰራር በዝርዝር ነግሮታል። ይሄ መጀመሪያው ነው። ሁለተኛ ወደ ኢየሩሳሌም ሄዶ የጌታችንን የስቅለት መከራውን በኢየሩሳሌም ሳለ ጌታችንን በኢየሩሳሌም ተገልጾለት እንደዚሁ ሁለተኛ ቃል ኪዳን ሰጥቶታል። ሶስተኛውን ቃል ኪዳን የሰጠው ቤተ መቅደሶቹን ሰርቶ ከጨረሰ በኋላ ነውና እናንተም እንግዲህ መባውን ስታወጡ እንዴት ላለው ለከበረው ነገር እንዳወጣችሁ እንድታውቁት ይህን ቃል ኪዳኑን ቀጥታ ከገድሉ ላይ ላንብብላችሁ። ከገድሉ ላይ ላንብበው ቀጥታ። የመጀመሪያው እንዳልኳችሁ ወደ ሰማይ ተነጥቆ ተወስዶ በጌታ ዙፋን ፊት ሳለ ጌታችን የገባለት ቃል ኪዳን ነው። ዛሬ በዚህች ቀን ካንተ ጋር እነሆ ኪዳኔን አጸናሁ። በጸሎትህ ኃይል ታምኖ በውስጣቸው የሚያመሰግን ትሰራቸው ዘንድ ያላቸው አብያተ ክርስቲያናት ውስጥ የደረሰ ሁሉ አንተን አስቦ አቤቱ ፈጽመህ ይቅር በለኝ የሚለኝን ይህን የሚያስደንቅ ስራ በእጁ ስለገለጥክለት ስለ ባሪያህ ስለ ላሊበላ ብለህ ይቅር በለኝ እያለ የሚጸልየውን ያን ጊዜ እኔ ጸሎቱን እሰማዋለሁ። ከሕፃንነቱ ጀምሮ የሰራውን ኃጢአት ሁሉ አስተሰርይለታለሁ። ከማኅፀነ ዮርዳኖስ እንደተወለደባት ቀን የነጻም አደርገዋለሁ። የዕዳ ደብዳቤውንም በእጅህ ትቀደው ዘንድ ለአንተ አሳልፌ እሰጣለሁ። እድሜውንም በምድር ላይ አረዝምለታለሁ። ቤቱን ንብረቱን ሁሉ ባርክለታለሁ። በተንኮል የሚከራከረው ቢኖር ድል እንዳይነሳው እኔ አሰለጥነዋለሁ። እግሮቹ እየተመላለሰ ወደ ቤተ ክርስቲያን የገሰገሰ ሁሉ በኢየሩሳሌም ሰማያዊት በኤዶም ገነት ውስጥ እንዲመላለስ አደርገዋለሁ። መባ የሚያገባውን ሁሉ ጥቂትም ቢሆን ብዙም ቢሆን በእጅህ ከምሰራው ከቤተ መቅደስ የሚያመጣውን መባ ሁሉ ቀኝ እጄን ዘርግቼ ከእጁ ፈጽሜ እቀበለዋለሁ። ከዕጣን ወገንም በየአይነቱ ያገባ ቢኖር እንደ ሰው ልማድ ስጋዬን እንደ ቀባበት እንደ ኒቆዲሞስ ሽቶ እቀበለዋለሁ። በቢታንያ እንደ ቀባችኝ እንደ ማርያም እንተፍረት ሽቶ መዓዛውን አሸታታለሁ። ስለ ማርያም እንተፍረት እስከ ዓለም ዳርቻ ሁሉ የመንግስቴ ወንጌል በተሰበከበት ስሟን ይጠሩ ዘንድ እንዳዘዝኩ ሁሉ ትጉሃን በሚሆኑ በሰማያውያን መላእክት ከተሞች ስሙን ይጠሩት ዘንድ አዛለሁ። ለመብራት የሚሆን ዘይት የሚያገባ በይቅርታ የዘይትነት ራሱን አወዛዋለሁ። ሰውነቱ ለዘላለም አይሻክርም፣ ከፊቱም የብርሃን መብራት አይጠፋም። ወደ ሰርግ ቤት ከሚገቡት መብራታቸው ካልጠፋባቸው ከልባሞች ደናግል ጋራ በደስታ ይቀበለኛል ይላል። ይሄ የመጀመሪያው ቃል ኪዳን ነው። እንዳልኳቸው ቅዱስ ላሊበላ ተነጥቆ ወስዶ በጌታ ፊት የቤተ መቅደሶቹን አሰራር ሁሉ በዝርዝር ጌታችን እንደውም ዲዛይኖቹን ጭምር ሁሉ ነው ያሳየው፣ ባለፈውም እንደጠቆምኳችሁ። ስለዚህ ይህንን ካለው በኋላ ቅድሚያ የሰጠው ቃል ኪዳን ነው። የቀረውን ደግሞ ቤተ መቅደሶቹን ካነጽክ በኋላ መጥቼ በቦታው ላይ ቃል እገባልሃለሁ ብሎታል ጌታችን። ሁለተኛው ያው በኢየሩሳሌም ሳለ ጌታችን በዛ የተገለጠለት ነው። በዚህም ወቅት የገባለት ቃል ኪዳን እንዲህ የሚል ነው። ለሌሎቹ ጻድቃን ከዚህ ዓለም በሞት በሚለዩበት ወቅት በፍጹም ልቦናቸው እንደሚገባ ያገለገሉኝን ዋጋቸውን ሰጠኋቸው። ለአንተ ግን በሞት የምትለይበት ጊዜ ሳይደርስ በሕይወት ሳለህ ኪዳንን ሰጠውህ። ማደሪያህ ከጳውሎስና ከጴጥሮስ ጋር ይሆናል። አቀማመጥህ በቀኜ ነው። ደቀ መዛሙርቴን በ12 ወንበር ተቀምጣችሁ በ12ቱ ነገደ እስራኤል ትፈርዳላችሁ እንዳልኳቸው አንተንም ወንበርህ ከወንበራቸው አያንስም፣ ብርሃንህ ከብርሃናቸው፣ ክብርህም ከክብራቸው አያንስም። ኪዳንህም ለሐዋርያቶቼ ከሰጠኋቸው ኪዳን አያንስም። ርስትህ እድል ፈንታህ ከእነርሱ ጋር ነው። የሰጠውህን ቃል ኪዳንና ገድልህን የሚያቃልል ሁሉ እድል ፈንታው ከአንተ ጋር አይሁን፣ ርስት ጉልቱም ከአንተ ርስት አይገኝም። ያጸናሁልህን ቃል ኪዳን የማያምን ያ ሰው እኔን ክርስቶስን እግዚአብሔር አይደለም ሩቅ ብእሲ ነው እንጂ እንደሚለኝ ሰው ይሁን። መጽሐፍህን ሰምቶ የተቀበለ ሁሉ ግን የመንግስቴን ወንጌል እንደተቀበለ ይሁን። አንተን ያከበረ እኔን እንዳከበረ ይሁን። ደቀ መዛሙርቴን እናንተን የሰማ እኔን የሰማ ነው፣ እናንተን የካደ እኔን የካደ ነው እንዳልኳቸው አሁንም አንተን የሰማ የቃል ኪዳንህንም ያመነ እኔን ጌታህን የሰማ ነው እልሃለሁ። መከራህንና ቃል ኪዳንህን የካደ ሰው ቢኖር ግን እኔ በምድር የተቀበልኩትን መከራ እንደ ካደ ሰው ነው። ወንዶችም ሆኑ ሴቶች በጸሎትህ ኃይል የታመኑ ሁሉ ማደሪያቸው ከአንተ ጋራ ይሁን። ለቤተ ክርስቲያኖችም አምሃ የሰጠ ቢኖር እንደ ደሜ ፈሳሽ እንደ ስጋዬ ቁራሽ አድርጌ እቀበለዋለሁ ይላል። የመጨረሻው ቃል ኪዳን ቤተ መቅደሶቹን ቅዱስ ላሊበላ ካነጸ በኋላ ጌታችን ተገልጾ በቦታው ላይ በዛ አብያተ ክርስቲያናቱን በሰራበት የመጀመሪያ በሆነችው በቤተ ማርያም ላይ ተገልጾ ጌታችን የገባለት ቃል ኪዳን ይሄ ነው። ቅዱስ ላሊበላ ጌታችንን ባሳየውና ባዘዘው መሰረት አብያተ ክርስቲያናቱን አንጾ ከጨረሰ በኋላ እንግዲህ በግራና በቀኝ 10 10 ኪሎ የሚመዝን የአለት ድንጋይ ተሸክሞ ለ7 ዓመት ሲጾም ሲጸልይ ከኖረ በኋላ፣ ተመልከቱ፣ 10 10 ኪሎ ድንጋይ በቀኝና በግራው ተሸክሞ ነበረ የሚጸልየው። ቤተ መቅደሶቹን ከሰራ በኋላ በእጄ እነዚህን የገለጥክ ጌታ ክብር ምስጋና ለአንተ ይሁን እያለ እንግዲህ ሱባኤ ይዞ 7 ዓመት ያህል ጾሞ ጸልዮ ከዛ በኋላ ጌታችን ተገልጾለት በፊት የገባለትን ቃል ኪዳን እነዚህ ሁለቱን ያነበብኩላችሁን አሁንም በድጋሚ አጽንቶለታል። ከዚህ በተጨማሪ ወደ ደጅህ የሚመጡ ሁሉ አስራት ይሁኑልህ ብሎታል። አንተ ከገባህበት ይግቡ፣ አንተም ከ12ቱ ሐዋርያት ጋር በፍርድ ቀን 13ኛ አድርጌሃለሁ። ያነጽካቸውን ቤተ መቅደሶች የተሳለመውን ኢየሩሳሌምን እንደተሳለመ አደርግለታለሁ። መታሰቢያህን ያደረገውን፣ ገድልህን የጻፈውን ያጻፈውን፣ በዚህ ቦታ ላይ መጥቶ አማልደኝ ያለውን፣ በአማላጅነቴ የተማጸነውን ሁሉ እስከ 15 ትውልድ ድረስ እምሬልሃለሁ ብሎ ቃል ኪዳኑን በዚህ አጽንቶለታል የመጨረሻውን። ስለዚህ ከቅዱስ ላሊበላ ከበዓሉ ረድኤት በረከት ይክፈለን። በእንግዲህ በዕለቱ ከቦታው ላይ ቀጥታ ላስተላልፍላችሁ ያው መግቢያ እንዲሆን እንደው ምን አይነት ቦታ ላይ ነው የሚሄደው የሚለውን እንድታዩት መግቢያ እንዲሆናችሁ እንደነዚህ ላሉት እንደዚህ ለከበሩት ታላላቅ ቅዱሳን ገዳማት ምንም ነገር ቢደረግ በእውነት ትልቅ መንፈሳዊ ሐሴት ነው የሚሰጠውና ኦርቶዶክሳውያን በዚህ ደስ ይላችሁ ይገባል። ስለዚህ ሰኔ 12 ጠዋት ላይ ቦታው ላይ live ይዤላችሁ እመጣለሁ። አንድ ይሄን ልንገራችሁ ብዬ ነው። ሌላው ሁለተኛው መልእክት እንኳን አይደለም፣ ያው እንኳን አደረሳችሁ ለማለት ያህል ነው። ሰኔ የጾመ ሐዋርያት ይገባል። ስለዚህ ለዛ ለመዋዕለ ጾሙም እንኳን በሰላም አደረሰን ለማለት እወዳለሁ። የሮብና አርብ ጾሙም በ8 ይገባል። ግን ይሄ መጠየቅም የለበትም። ብዙ ሰው ሮብ አርብ ጾም መቼ ይገባል ይላል። የሐዋርያትን ጾም እንግዲህ ሰኞ ከገባ ስለ ሮብና አርብ መጠየቅ ለምን ያስፈልጋል? ሁልጊዜ ጾመ ሐዋርያት ሰኞ ነው የሚገባው። ይቅርታ፣ ሁሌ አይደለም። እነዚህ movable feast የሚባሉት ናቸው። በዲሜጥሮስ calculation መሰረት እንትናቸው ይለያያል ቀናቸው። ግን ጾመ ሐዋርያት ቀድሞ ከገባ ሮብ አርብ ከጾመ ሐዋርያት ውጭ ይሆናሉ እንዴ?
እዛ ውስጥ ናቸው እኮ አይደል? ነው ወይስ ጾመ ሐዋርያትን ላለመጾም ግን ደግሞ ሮብ አርቧን ብቻ ለመጠቀም የሚፈልግ ሰው ነው እንደዛ የሚጠይቀው? አላቅም እንዴት እንደሆነ ብቻ ጾመ ሐዋርያት ሰኞ ይገባል እየተባለ ሮብና አርብስ መቼ ነው የሚገባው ብሎ የሚጠይቅም ስላለ ያው በዛው እንትን እና ለማንኛውም ለበዓለ ጾሙ እንኳን በሰላም አደረሰን ማለት እፈልጋለሁ። ሌላው እንግዲህ ከዚሁ ከመጣ አይቀር እለቱ ዛሬ ሰኔ 3 የአባታችን የአቡነ ዜና ማርቆስ ዓመታዊ በዓል ነውና የእሳቸውን በተመለከተ ከዚህ በፊትም ያቀረብኩትንም አለ። ስለ ጻድቁ እና ስለ እለቱ ደግሞ ቀጥሎ ብንነጋገር ነው የሚሆነው። ከበኔ በኩል ግን መግቢያውን በዚሁ ልጨርስና ሰኔ 12 ከቅዱስ ላሊበላ ደጅ ላይ እንገናኝ እንደ አምላክ ቅዱስ ፈቃድ። በ7 ወይ በ8 ነው ከዚህ የሚሄደው። እስከዛ ድረስ አሁንም መላክ የምትፈልጉትም መላክ ትችላላችሁ። ቀደም ብዬ እንዳልኳችሁ በእንትኖቹ በ0925 11 92 40 መደወል ይቻላል። 0925 11 92 40 ላይ እየደወላችሁ እስከዛ እስከሚሄድበት ሰዓት ዛሬ 3 ነው እንግዲህ እስከ 8 ወይ እስከ 7 አለሁ። በድጋሚ አምላከ ቅዱስ ላሊበላ ለደጁ ያብቃን። እንዲሁም ለሌሎቹ ገዳማትም እንዲሁ ደጃቸውን ለመርገጥ እኛም ያሰብነውን ለማሳካት ያብቃን። እንደው በጸሎታችሁ ደግሞ አስቡን። የሚሄድበት ገድሉ የምናሳትምበት ገዳም ፕሮጀክቱን ለመስራት ገድሉን ለማሳተም ገዳሙ ላይ አንዳንድ ፈተናዎች አሉና እነሱንም ለማስተካከል ነውና የሚሄደው እሱም የሰመረ ይሆን ዘንድ በጸሎታችሁ አስቡ። ሰኔ 12 በቅዱስ ላሊበላ ደጅ እንገናኝ። በእኔ በኩል የዕለቱን በዓል ግን ቀጥሎ ተከታተሉ።
ዳግመኛም በዚህች ዕለት ሰኔ 3 ታላቁ አባታችን አቡነ ዜና ማርቆስ በዓመታዊ በዓላቸው ታስበው ይውላሉ። ይኸውም ይችን ዓለም ፍጹም ንቀው የወጡባት ዕለት ነው። ይኸውስ እንደምን ሆኖ ዓመታዊ በዓል ይሆናል ብለው ካሉ አባታችን አቡነ ዜና ማርቆስ እንደ ሙሽራው ገብረ ክርስቶስ ከጫጉላ ቤታቸው ነው መንነው በሌሊት ወጥተው መንነው ወጥተው ወደ ገዳም የሄዱትና ገድላቸው በእውነት እጅግ ድንቅ ነው። ከተጀመረ ለማቆም ራሱ ያስቸግራል ካላለቀ በቀርና ገድላቸው በጣም ትልቅ ነው። ደብረ ብስራት አቡነ ዜና ማርቆስ ገዳም ያሳተመው ገድሎ አለ። እዛ ላይ ከጫጉላ ቤት የወጡበት እና የመነኑበት እለት ነው ዛሬ። ስለዚህ በእሳቸው ብቻም ሳይሆኑ ባለቤታቸውንም ጭምር ተነጋግረው ድንግልናቸውን እንደጠበቁ ወላጆቻቸው ያው በቤተ ክርስቲያን ስርዓት በሀገራችን የጋብቻ ልማድ መሰረት በቤተ ክርስቲያን ስርዓት አጋብተዋቸው ወደ ጫጉላ ቤት ከገቡ በኋላ የዛን ዕለት ቆመው ሲጸልዩ አድረው ድንግልናቸውን ጠብቀው ለክርስቶስ ሙሽሮች መሆን እንዳለባቸው አባታችን ለሙሽራይቱ የሚነግሯትና ተማምነው የዛን ዕለት ሲጸልዩ ያድራሉ። አባታችን በዛው ዕለት ሌሊት ወጥተው ነው በዛው ጠፍተው ወደ ገዳም የገቡትና እሳቸው ብቻም ሳይሆን ባለቤታቸውም ድንቅ ድንቅ ተአምራትን እስከ ማድረግ ድረስ ደርሳ ተጋድሎ ኖራ እመቤታችን ካረፈችበት ከጌቴ ሰማኒ ወደ ኢየሩሳሌም ሄዳ በጌቴ ሰማኒ አረፈች ይላል እና ድንቅ ተአምራትን እስከ ማድረስ ድረስ በተጋድሎ ኖረች ይላል ገድላቸው ባለቤታቸውም ራሱና ዓለምን ፍጹም ንቆ በዚህ ደረጃ ከድንግልናን ጠብቆ ከጋብቻ ሕይወት ወጥቶ በዚህ ደረጃ በተጋድሎ መኖር ለሷ በተለይ እሳቸው እንኳ ገድላቸውም ስለምናነበው ብዙ ሁሉም ሳያውቃቸዋል እሳቸውን የእሷ ታሪክ ግን አይታወቅምና እሷም ከጫጉላ ቤቷ ወጥታ መንና በምናኔ ኖራ ወደ ኢየሩሳሌም ሄዳ በእመቤታችን መቃብር በጌቴ ሰማኒ ነው አርፋ የተቀበረችው እና ድንቅ ድንቅ ተአምራትን እስከ ማድረግ ድረስ ደርሳ በታላቅ ተጋድሎ የኖረች ይላታል መጽሐፍ። በረከቷ ይደርብን የእሷም። ስለዚህ በዚህ ዕለት ሁለቱም በእውነት ዓለምን ፍጹም በመናቅ መንነው ከቤታቸውን ጥለው የወጡበት እለት ነው እና በረከታቸው ይደርብን። ዓመታዊ በዓላቸው ነው። በወርሃዊ በዓላቸውም ቢሆን ታህሳስ 3 ነው አባታችን በዓለ ዕረፍታቸው። ስለዚህ በየወሩ በ3 ታስበው ይውላሉ። ይልቁንም ደግሞ ታህሳስ እና ሰኔ 3 ይነግሳሉ በዓመታዊ በዓላቸው። በ24 ደግሞ የተወለዱበት ዕለት ነው። ወንጌላዊ ቅዱስ ማርቆስ ነው እናታቸውን አብስሯት የወለደችው እና በብስራተ ቅዱስ ማርቆስ ወንጌላዊው ስለተወለዱም ነው ስማቸውም ዜና ማርቆስ የተባለውና የካቲት 24 ተጸንሰው ህዳር 24 የተወለዱበት ዕለት ነው። ስለዚህ አባታችንን ታሪካቸውን ገድላቸው በጣም ትልቅና ብዙ ስለሆነ እንደ ዛሬዋ ባለችው ዕለት በሰኔ 3 ቀን አንድ ታላቅ ተአምርም አድርገዋል። ከእረፍታቸው በኋላ ያንን ተአምራታቸውን በንባብ አሰማችሁና ታሪካቸውን ደግሞ እንዲሁ የምንነጋገር ነው የሚሆነው። የምንጀምረው ከተአምረ ማርያም ነው። በቤታችንም ዛሬ ቤተ መቅደስ የገባችበት ዕለት በዓታ ለማርያም ነውና ዕለቱንም እንዲሁ ተአምሯንም ይህንን የሚመለከተው ንባብ ነው ማሰማችሁ። ረድኤተ እግዚአብሔር ከሁላችን ጋር ይሁን። ተአምረ ማርያም። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሃሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯን በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ልጃቸውን ማርያምን በንጽሕና ሲያሳድጉ 3 ዓመት በተፈጸመ ጊዜ ሐና ባሏን ኢያቄምን ወንድሜ ሆይ ልጃችንን ለቤተ እግዚአብሔር ብፅዓት አድርገን እንስጥ፣ ልጃችንን ቤተ እግዚአብሔርን ልታገለግል እንጂ በዚህ ዓለም እኛን ልታገለግል እንዳልተሳለን አስብ አለችው። ኢያቄምም ይህንን ነገር ከሚስቱ በሰማ ጊዜ ፈጽሞ ደስ አለው። ለመንገድ የሚሆነውን ስንቅና ለቤተ እግዚአብሔር የሚሆነውንም መባ ሁሉ አዘጋጀ። ቤተሰቦቻቸውንና ወዳጆቻቸውን ዘመዶቻቸውንም ሁሉ ጠሩ። ልጃቸውንም ይዘው ሄደው ወደ ቤተ መቅደስ አገቧት። ካህናቱና በቤተ መቅደስም ያሉ ሁሉ በሰሙ ጊዜ እነርሱን ለመቀበል ወጥተው መንፈሳዊ ሰላምታ ሰጧቸው። ኢያቄምም እና ሚስቱንም ሐናን ልጃቸውን ማርያምን አመሰገኗቸው። በአንብሮተ እድ ፈጽመው ባረኳቸው። እግዚአብሔር ሐዘናችሁን በእውነት ተቀብሏችኋል፣ የተመረጠች የምትሆን በዚህች ልጅም ደስ አሰኝቷችኋል አሏቸው። በዚህም ጊዜ ሊቀ ካህናቱ ዘካርያስ ስለ ምግቧ ነገር ቢያዝልኝ ብሎ በማሰብ ደወል አስደወለና ሕዝቡ ሁሉ ወደ እንዲሰበሰብ አደረገ። በዚህም ጊዜ ሕዝቡ በተሰበሰቡበት አደባባይ የመላእክት አለቃ ፋኑኤል ሰማያዊ ህብስት ጽዋ ይዞ በአየር ላይ ረቦ ታየ። ሊቀ ካህናቱ ዘካርያስም ዛሬስ የእስራኤል አምላክ ክብሬን በዚህ ሕዝብ መካከል ሊገልጽልኝ ፈቅዷል በማለት ህብስቱን ጽዋውን ሊቀበል ተነሳ። መልአኩ ግን ወደ ላይ ሰቀቀበት፣ መጠቀበት። ሊቀ ካህናቱ ዘካርያስም ሐናን ጠርቶ ለእናንተ ለእንግዶች የወረደ ክብር ይሆናልና ሕፃኗን ይዘሽ ከዚህ እኛ ካለንበት ቦታ ፈቀቅ ወይንም እልፍ ብለሽ ተቀመጪ አላት። ሐናም ልጇን ይዛ ፈቀቅ ብላ ተቀመጠች። የመላእክት አለቃ ፋኑኤል ግን ከሐና እና ከልጇ ራስ በላይ ረቦ ቆየ እንጂ አልወረደም። ዳግመኛም ዘካርያስ ሐናን የእግዚአብሔር ምስጢር አይመረመርምና ልጅቷን ከዚያ ትተሻት ተመልሰሽ ወደ እኔ ነይ አላት። ሐናም ብላቴናይቱን በዚያው ትታት ወደ እርሱ ተመልሳ መጣች። በዚያም ጊዜ ሊቀ መላእክት ፋኑኤል ወርዶ ክንፎቹን አጎናጽፏት ከመሬት ወደ ላይ የሰው ቁመት ያህል ከፍ ብሎ ህብስቱን መግቧት ጽዋውን አጠጥቷት ወደ ሰማይ አረገ። ከዚህም በኋላ ዘካርያስና የአይሁድ ሊቃውንትም የምግቧን ነገር ከተያዘልንስ ከሰው ጋር ምን ያጋፋታል? ቦታዋ ወይንም መኖሪያዋ በቤተ መቅደስ ይሁን እንጂ ብለው ዙፋን ዘርግተው ስጋጃውን አንጥፈው ምስጋና የባህሪው የሆነ እግዚአብሔርን እያመሰገኑ በታላቅ ክብር ወደ ቤተ መቅደስ አገቧት። በብላቴናይቱ ላይ የእግዚአብሔር ኃይል ተገልጿልና እንደዚሁ ሁሉ አምላክን የወለደች እመቤታችን ድንግል ማርያም መላእክት እያረጋጓት፣ ሰማያዊ ህብስት እየመገቧት፣ ሰማያዊ ጽዋ እያጠጧት 12 ዓመት በቤተ መቅደስ ተቀመጠች። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ወደ የዛሬውን ስንክሳር እኔና በዓለ ዕርገቱንና የአባታችን የዜና ማርቆስን ታሪክ ወደ ማየቱ መለሳለሁ። በድጋሚ እግዚአብሔር ረድኤት ከሁላችን ጋር ይሁን። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሰኔ 3 ቀን በዚህች ዕለት በትህርምትና በተጋድሎ የጸናች ቅድስት ማርታ አረፈች። ይህችም ቅድስት ከምስር ተወላጆች ውስጥ ነበረች። ወላጆቿም እጅግ ባለጸጎች ነበሩ። ከታናሽነቷም ጀምራ የረከሰ ዝሙትን የምትወድ ነበረች። የከተማ ጎልማሶችና ታላላቆችም በስውር ወደ እርሷ እየመጡ ያመነዝሩ ነበር። ከዚህም በኋላ ስራዋ ተገለጠ። የርኩሰት ስራንም በግልጽ አብዝታ የምትሰራ ሆነች። ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የከበረ ልደቱ በዓል በሆነ ጊዜ ወደ ቤተ ክርስቲያን ሄደች። ልትገባም በፈለገች ጊዜ የቤተ ክርስቲያኑ ጠባቂ ከለከላት። እንዲህም አላት፦ አንቺ በምግባር የረከስሽ ስለሆነ ወደ ከበረች ቤተ ክርስቲያን ውስጥ ልደትን ለማክበር መግባት አይገባሽም አላት። እሷም ይተዋት ዘንድ አባበለችው። እርሱ ግን ከለከላት። በመካከላቸውም ታላቅ ክርክር ሆነ። ኤጲስቆጶሱም ጩኸት ሰምቶ ተነስቶ ወደ ቤተ ክርስቲያኑ ደጃፍ ደረሰ። ማርታንም ባያት ጊዜ የእግዚአብሔር ቤቱ የከበረ እና የነጻ እንደሆነ አታውቂምን? አንቺም የረከስሽ ስለሆንሽ ወደ እግዚአብሔር ቤት ልትገቢ አይገባሽም አላት። በዚያም ጊዜ አለቀሰች። ንስሐ እገባለሁ እንጂ ወደዚህ ስራ እንግዲህ አልመለስም፣ ብትቀበለኝ እመነኩሳለሁ አለችው። ኤጲስቆጶስም ገንዘብሽንና ጥሪትሽን ሁሉ ወደዚህ አምጥተሽ በፊትሽ ካላቃጠልነው አላምንሽም አላት። ያን ጊዜም ሄዳ ጥሪቷንና ዋጋው ብዙ የሆነ ጌጧን ሁሉ አምጥታ በኤጲስቆጶሱ ፊት ጣለችው። እርሱም በፊቷ አቃጠለው። ከዚህም በኋላ የራስ ጠጉሯን ተላጨች። ኤጲስቆጶሱም ማቅ አልብሶ ወደ ደናግል ገዳም ላካት። በዚያም በታላቅ ተጋድሎን በፍጹም ልቧ ጀመረች። ነፍሷንም እንዲህ እያለች ትገስጻት ነበር። በጭቃና በድንጋይ ወደ ታነጸው ቤት ለመግባት ካልተውሽ በብርሃን ቤት ወደ ተሰሩ ቤቶችማ ለመግባት እንዴት ትሆኛለሽ? ሁለተኛም በጸሎቷ አቤቱ ወደ ቤተ ክርስቲያንህ ከሚጠብቀው የደረሰብኝን ኀፍረት ልሸከመው ያልቻልኩኝ እኔን በቅዱሳን መላእክቶች ፊት አታሳፍረኝ አለች። ይህችም ቅድስት ሰይጣንን ድል እስካደረገችው ድረስ 25 ዓመት ስትጋደል ኖረች። በዚህም ሁሉ ከገዳም ግቢ ወደ በር አልወጣችም። ከዚህም በኋላ በሰላም አረፈች። ለእግዚአብሔር ምስጋና ይሁን፣ በረከቷም ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ሰማዕት ኮሪዮን አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ደግሞ ኤላሪዮስ የሚባል ኤጲስቆጶስ ሰማዕት ሆኖ አረፈ። ይህም ቅዱስ ከሃዲውን ንጉሥ ዮላኪዮስን ጣዖታትን ስለማምለኩ ይገስጸውና ይመክረው ነበረ። ንጉሥ ዮላኪዮስም አይሁድ የሰቀሉትን ባለማምለኬ አንተ ከሃዲ ትለኛለህ፣ እነሆ አሁን እኔ አንተን ከስቃይ ጽናት የተነሳ ያን የተሰቀለውን አምልኮቱን አስተውሃለሁ አለው። ከዚህም በኋላ ከመኳንንቶቹ ለአንዱ መኮንን ሰጥቶ ባለመራራት ያለማቋረጥ ሁል ጊዜ እንዲያሰቃየው አዘዘው። መኮንኑም ወስዶ በየራሱ በሆነ ስቃይ አንዲት ቀንስ እንኳን ከቶ ሳያቋርጥ ሁል ጊዜ እያሰቃየው አንድ ዓመት ሙሉ ኖረ። በዓመቱም ፍጻሜ በእሳት ውስጥ ጣሉት። እርሱም ከእሳት መካከል ቆሞ እግዚአብሔርን ፈጽሞ እያመሰገነ ጸለየ። ስለዚህም ምልክት ክብር ይግባውና በጌታችን ኢየሱስ ክርስቶስ ብዙዎች አምነው በሰማዕትነት አረፉ። ከዚህም በኋላ ከአትክልት መካከል እንደሚወጣ ሆኖ ከእሳት አወጡት። መኮንኑም ከማሰቃየት በደከመ ጊዜ በእርሱ ላይም የሚያደርገውን ባጣ ጊዜ ራሱን በሰይፍ እንዲቆርጡ ታዞ ቆረጡት። በመንግስተ ሰማያትም የሰማዕትነት አክሊልን ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ተጋዳይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን ንባባቱን በዚህ እንጨርሳለን። ቅድስት ማርታ በእውነት በረከቷ ይደርብን። እሷን ለንስሐ ሞት ያበቃ አምላክ እኛንም ንስሐ ሳንገባ እንዳይጠራን በእውነት የቅዱሳኑ ጸሎት ይርዳን። እንደው እንዲህ አይነቶችን ታሪክ ስናነብ ወደ ራሳችን እንድናመጣው ነው። አሁን ወደ ምድራዊው በጭቃና በድንጋይ ወደ ተሰራው ቤት እንዳልገባ ሰዎች ከከለከሉኝ ወደ አንተ መንግስትማ እንዴት ልገባ እችላለሁ? በሰዎች ፊት ኃጢአቴ እንዲህ ካሳፈረኝ በመላእክቶችና በአንተ ፊት ደግሞ ኃጢአቴ ምን ያህል ያሳፍር ይሆን እያለች ራሷን ነው የመረመረችው። እና እንዲህ አይነት ታሪኮችን ስንሰማ ብዙ ጊዜ ወደ ራሳችን ሕይወት እያመጣናቸው ራሳችንን እንድንፈትሽባቸው አንድም ይጠቅሙናል። በረከታቸውን ከማሳደር በተጨማሪ የቅድስት ማርታን ፈለግ ለመከተል ያብቃን፣ በረከቱ አይደርብን። ወደ ዛሬው በዓል እንመለስና የአባታችን የአቡነ ዜና ማርቆስን ዛሬ ዓመታዊ በዓላቸው ነው። የእሳቸውን ታሪክ የተወሰነ ልንገራችሁ፣ እስከ ወጡበት ድረስ ያለውን ነው እና ከተአምራታቸው እንደ ዛሬዋ ባለችው ዕለት ያደረጉትን በሰኔ 3 ቀን ያደረጉት አንድ ታላቅ ተአምር አለ። እሱን ከገድላቸው ላይ በቀጥታ በንባብ አሰማችኋለሁኝ።
አባታችን አቡነ ዜና ማርቆስ በእውነት ታሪካቸው እጅግ ድንቅ ነው። ገድላቸው ከማር ከወተት በጣም እጅግ የሚልቅ፣ እጅግ ጣዕም ያለው፣ ከተጀምሮ የማያልቅ እጅግ የተደነቀ ነውና በእውነት ገድላቸውን እንዲታነቡ በሶስት በሶስት ሁሌ በዓላቸው ነው። ከዛ ላይ እንግዲህ የተወሰኑ ነጥቦችን እነግራችኋለሁ። ያላደረጉት ተአምር የለም። በእውነት አባታችን ያላስተማሩት የሀገራችን ክፍል የለም። ወንጌልን በመስበክ ተአምራትን በማድረግ እጅግ በጣም ብዙ ተአምራትን አድርገዋል። እንግዲህ ቀድሰው ሕዝቡን ሁሉ ሲያቆርቡ መሽቶባቸው ፀሐይን እንደ ኢያሱ ገዝተው አቁመው ቁርባኑን እስኪፈጽሙ ድረስ በዛ መንገድ ፀሐይን እንደ ኢያሱ ገዝተው ያቆሙ ታላቅ አባት ናቸው። አባታችን ዜና ማርቆስ ጌታችንን የሚመስሉበት ደግሞ ሌላም ግብር አላቸው። እንደዚሁ 8 እንጀራን አበርክተው 8000 ሕዝብ በመመገብ ጌታችንን ይመስሉታል በግብር። 8 እንጀራ አበርክተው 8000 ሕዝብ የመገቡ ታላቅ አባታችን ናቸው። በእውነት ታሪካቸውን እስቲ እስከ ዛሬ ዕለት እስከ በዓመታዊ በዓላቸው እስከሚታሰቡበት ዕለት ድረስ ያለውን ታሪካቸውን የተወሰነውን ልንገራችሁ። ትውልድ ሀገራቸው ጽላልሽ አውራጃ ምድረ ዞረሬ። በነገራችን ላይ እቺ ጽላልሽ ምድረ ዞረሬ የምትባለው በጣም የብዙ ቅዱሳን የወጡባት፣ እነ ቅድስት ክርስቶስ ሰምራ፣ እነ አቡነ ታዲዮስ እና እነ ማትያስ፣ እነ ተክለ ሃይማኖት፣ በጣም በርካታ፣ እና አቡነ ቀውስጦስ ትናንት ታሪካቸውን የነገርኳችሁ እነዚህ በሙሉ ከዛ ነው የወጡት። ሌሎችም በእጅግ በርካታ ቅዱሳንና ይቺ ምድረ ዞረሬ ወይም ጽላልሽ የብዙ የቅዱሳን መናኸሪያ የሆነች ምድር ናት። በእውነት ከአባታችን ዜና ማርቆስም ከዚህ ከጽላልሽ አውራጃ ከምድረ ዞረሬ ነው ትውልዳቸው። ነገዳቸው ከነገደ ሌዊ ከእስራኤል ነገስት ወገን ነው። ይህንን እንግዲህ ከመጀመሪያ ከአዳም ጀምሮ ትውልዳቸውን ቆጥረውና እሳቸው ድረስ እንዴት እንደደረሰ ገድሉ በዝርዝር ያስረዳል። ወላጆቻቸው ልጅ ስላልነበራቸው ለበርካታ ዓመታት ሲያዝኑ ኖረዋል። ወደ ቤተ ክርስቲያን እየሄዱ ለእግዚአብሔር ስለት ይሳላሉ፣ ልመናቸውን ያቀርባሉ። በዚህ ሁኔታ ላይ ሳሉ ከዕለታት በአንደኛው ቀን ሐዋርያውና ወንጌላዊው ቅዱስ ማርቆስ ወደ እናታቸው ማርያም ዘመዳ ወደምትባለው እናታቸው ሌሊት ይመጣና ተገልጾ ለማርያም ዘመዳ ገድሉና ትሩፋቱ በዓለም ሁሉ የመላ ጻድቅ ልጅ እንደምትወልድ ይነግራታል ቅዱስ ማርቆስ። ለአባቱ ለቀሲስ ዮሐንስም እንዲሁ ተገልጦለት ሚስትህ ማርያም ዘመዳ የካቲት 24 ጸንሳ ህዳር 24 ቀን ይኸውም በካህናተ ሰማይ በዓል ቀን ትወልዳለች፣ ስሙንም ዜና ማርቆስ ይባላል በማለት ቅዱስ ማርቆስ ለእናቱና ለአባቱ ለየራሳቸው ተገልጾ ነግሯቸዋል ማለት ነው። ቀሲስ ዮሐንስ አባታችን የአቡነ ተክለ ሃይማኖት የስጋ ዘመድ ነው። በእናትም እንደዚሁ የስጋ ዝምድና አላቸው እና አባታችን አቡነ ተክለ ሃይማኖት እና አቡነ ዜና ማርቆስ ሌሎችም እና አቡነ አኖሬዎስ ትልቁ እና አቡነ ቀውስጦስ በጣም ብዙዎቹ ቅዱሳን እነዚህ ያልኳቸው ምድረ ዞረር የወጡት የስጋ ዝምድና በጣም አላቸው። በዛ መሰረት ቀሲስ ዮሐንስም ለአቡነ ተክለ ሃይማኖት የቅርብ ዘመድ ናቸው። እንግዲህ ወንጌላዊ ቅዱስ ማርቆስ በዚህ መሰረት ካበሰራቸው በኋላ እሱ በነገራቸው ዕለት አባታችን አቡነ ዜና ማርቆስ የካቲት 24 ተጸንሰው ህዳር 24 ተወልደዋል። አባታችን በተወለዱ ዕለት ቅዱስ ዑራኤልና ቅዱስ ፋኑኤል የብርሃን ልብስ አልብሰው በክንፋቸው ሲጋርዷቸው ሰዎችም ሁሉ ይህንን አይተዋል። በወቅቱም የአቡነ ሳሙኤል ዘደብረ ወገግ አባት ቀሲስ እንድሪያስ፣ የአቡነ ተክለ ሃይማኖት አባት ቅዱስ ጸጋ ዘአብ ይህንን አይተው እስኪያደንቁ ድረስ በዓይናቸው ሁሉ ተመልክተውታል። ሁሉም መላእክት ከእናታቸው እቅፍ ወስደው ወደ ሐዋርያው ማርቆስ መቃብር ወስደው ለማርቆስና ለቅዱሳን ጳጳሳት አስባርከዋቸው መልሰው ለእናቱ ሰጥተዋቸዋል። ቅዱሳን መላእክት ወደ ማርቆስ መንበር ወስደው ከዛ አስባርከዋቸው አምጥተው መልሰው ለእናታቸው አስረክበዋቸዋል። እናታቸው ግን ይሄ ሲሆን አታውቅም ነበረ። እንግዲህ ተኝታም ሊሆን ይችላል። እሱን እግዚአብሔርና እነሱ ባወቁት። አባታችን አቡነ ዜና ማርቆስ እንግዲህ በተወለዱ በሶስተኛው ቀን በእግራቸው ቆመው አንድ አምላክ ለሆኑ ለአብ ለወልድ ለመንፈስ ቅዱስ እሰግዳለሁ ብለው ሶስት ጊዜ አምላካቸውን ያመሰገኑ ታላቅ ጻድቅ ናቸው። ቅዱሳን ከእናታቸው ማህፀን እንደ ነቢዩ ኤርሚያስን ከእናት ማህፀን ሳለሁ ቀደስኩ አወቅኩ እንዳለው ከእናታቸው ማህፀን ጀምረው ቅዱሳን የተመረጡ ናቸውና እና አቡነ ተክለ ሃይማኖት፣ ሌሎችም እና አቡነ ገብረ መንፈስ ቅዱስ ትልልቆቹ ቅዱሳን በሶስተኛ ቀን በእግራቸው ቆመው አንደበታቸው ተፈቶ አብ ወልድ መንፈስ ቅዱስን እንዳመሰገኑ በገድላቸው ላይ ተጽፏል። ከሚጠቡ ሕፃናት ምስጋናን አዘጋጀ ያለው ቅዱስ ዳዊት አንድም እንደ አይነቱን ነውና በዚህ በሶስተኛ ቀን አንደበታቸው ተፈቶ አምላካቸውን ማመስገናቸው አዲስ ነገር አይደለም። አባታችን ዜና ማርቆስም ስሉስ ቅዱስን በአንድነት በሶስትነት አመስግነዋል። በተወለዱ በሶስተኛ ቀናቸው፣ በ40 ቀናቸውም ሲጠመቁ የሚያጠምቃቸው ካህን የአባታቸው ወንድም እንድርያስ ነው። ውሃ የተጠመቁበት ውሃው ሲፈላ አይቶ ሸሽቷል በወቅቱ ይላል። መልአኩም እንዳይፈራ ስለነገረው ለእርሱም ተአምር እንደሚደረግለት አስረድቶታል። እንድርያስም እድሜው 72 ነበረና የሚያጠምቃቸው ካህን ነው። እንድርያስ ራሰ በራ ነበረ። ስለዚህ ውሃው ራሱን ቢነካው ወይም ራሰ በራውን ውሃው አቡነ ዜና ማርቆስ የተጠመቁበት ውሃ ራሰ በራውን ቢነካው ጸጉር በ72 ዓመቱ ጸጉር አብቅሏል። ሕዝቡም ሁሉ ይህንን አይተው እጅግ አድንቀዋል። ያችም ውሃ ሌሎች ብዙ ያችም አባታችን የተጠመቁበት ውሃ ሌሎች ብዙ ድንቅ ድንቅ ታምራትን አድርጓል። አባታችን አንድ ዓመት ከሆናቸው በኋላ ቤተ ክርስቲያን ውስጥ እየዳሁ በመሄድ ሲሄዱ መልአክ በክንፎቹ አቅፎ ወደ ጌታችንና እመቤታችን ጋር አቅርቦ አስባርኳቸዋል ወደ ሰማይ አውጥቶ። እንደዚሁም የ15ቱን ነቢያት፣ የ12ቱን ሐዋርያት፣ የ72ቱን አርድእት ሃይማኖታቸው የቀና የ318ቱን ሊቃውንት የጻድቃን የሰማዕታትን የእነዚህን ሁሉ በረከት እንዲቀበሉ ካደረጋቸው በኋላ ወደዛች ቤተ ክርስቲያን መልሷቸዋል። አባታችን አቡነ ዜና ማርቆስ በቤተ ክርስቲያን ውስጥ ሆነው በአንድ ዓመታቸው ድኩል ድኩል እያሉ ሲሄዱ መልአክ ነጥቆ ወስዶ ነው እንግዲህ ጌታችንና እመቤታችን አስባርኮ የእነዚህን የሐዋርያትን የሰማዕታትን የ72ቱን አርድእት የ318ቱን ሊቃውንት በረከት እንዲያገኙ ያደረጋቸው። ብዙዎቹ ቅዱሳን ገድል ላይ ተመሳሳይ ሁኔታ አለ። መላእክት ይዘው ወደ ላይ አውጥተው በስሉስ ቅዱስ መንበር ፊት አቁሞ ሲያስባርኳቸው ጌታችን የሚነግራቸው በዛ ሰዓት መላእክቱን እናቴ የምትባርከው ውሰደው ይላቸዋል። እመቤታችን ትባርካቸዋለች። ሄሮድስ ያስፈጃቸው 144,000 ቤተልሔም ሕጻናት፣ ሰማዕታት፣ ጻድቃን፣ መነኮሳት፣ ሊቃውንት ሁሉ በገነት ያሉ እንዲባርኳቸው ያደርጋል። ጌታችን ያዛል እንደዛ እንዲሆን። ለብዙዎቹ ቅዱሳን ገድል ላይ እንዲህ የሚል አለ። ሰማዕታት ገድል ላይ ባርከዋቸው ይመልሷቸዋል። የዛ ሁሉ በረከት ያድራል። እንግዲህ በረከት በቃኝ አይባልም። ራሱ ጌታችን ከባረከ በኋላ ከእመቤታችን ቀጥሎ እመቤታችን እንድትባርክ ያደርጋል። ከዛ ሌሎቹ ቅዱሳን ሰማዕታት ሁሉ እንዲባርኳቸው ያደርጋል እና በየገዳሙ እየዞሩ መሳለም መነሻውም ሆነ ትእዛዙ ራሱ የጌታችን ነው ማለት ነው። እንግዲህ የቅዱሳን በረከት አንዱን አይቼዋለሁ አንዱ ይብቃኝ አይባልም በነገራችን ላይ። እና ጌታችንም ለዚህ ነው አሁን የራሱ ከባረከው በኋላ ለአቡነ ዜና ማርቆስ የ15ቱን ነቢያት እንዲባርኳቸው አድርጓል። 12 ሐዋርያት እንዲባርኳቸው አድርጓል። 72ቱ አርድእት እና 318ቱ ሊቃውንት እና ጻድቃን በሙሉ ሰማዕታት በሙሉ እነዚህ ሁሉ የእነሱን በረከት እንዲያገኙ አባታችን ዜና ማርቆስን ለመልአኩ ነግሮት መልአኩ እየወሰደ እያንዳንዳቸው ጋር አቡነ ዜና ማርቆስ እንዲባርኳቸው ካደረገ በኋላ መልሶ ወደ ቤተ መቅደስ አምጥቷቸዋል። ይሄ ታሪክ ሁሉም ቅዱሳን ላይ በተመሳሳይ ሁኔታ ተገልጿል። ከዚህም በኋላ አባታችን አቡነ ዜና ማርቆስ ጳጳሱ ከአቡነ ጌርሎስ ዲቁና ተቀብለው ከአባታቸው ጋራ ወደ ሀገራቸው ሲመለሱ በመንገድ ላይ ዘራፊዎች ደብድበው በትራቸውን ሳያስቀሩ ይዘርፏቸዋል። አቡነ ዜና ማርቆስም ያንን በትራቸውን እንዲመልሱላቸውና ከድብደባም እንዲተዋቸው ቢማጸኗቸውም እነሱ ግን ሊሰሟቸው አልቻሉም። ድብደባው በጸናባቸው ጊዜ አቡነ ዜና ማርቆስ በትራቸው እባብ ሆና ነድፋ ገላቸዋለች እነዛን አመፀኞች። እንግዲህ ቅዱሳን ርኅሩሃን ናቸውና በራሳቸው ላይ ለሚደርሰው ነገር ርኅራኄያቸው እጅግ ድንቅ ነው በእውነት። ከዚህ በኋላ አባታችን አቡነ ዜና ማርቆስ እነዛን በትራቸው እባብ ሆና ነድፋ የገደለቻቸውን ሰዎች ወደ ጌታችን ጸልየው ከሞት ካስነሷቸው በኋላ በአካባቢው ያሉ ሰዎችም በአቡነ ዜና ማርቆስ አምላክ አምነው እሳቸውን እንዲከተሉ አድርገዋቸዋል። በወቅቱ እንግዲህ ገና ዲቁና ተቀብለው ሲመለሱ ነው ይህን ተአምር ያደረጉት። ከዚህ በኋላ ብሉያትን ሐዲሳትን ጠንቅቀው ከተማሩ እና ካደጉ በኋላ ወላጆቻቸው በስርዓተ ቤተክርስቲያን መሰረት ሚስት አጭተው ያጋቧቸዋል። አባታችን ግን በዚያው በሰርጋቸው ዕለት ማታውኑ ጌታ እናት አባቱን ሚስቱን ቤቱን ያልተወ ሊያገለግለኝ አይችልም ያለውን ቃል አስበው ምናኔን ያስቡና በጫጉላ ቤት ሳሉ ታጭታላቸው አሁን ሚስት አድርገው ያገቧትን ሚስታቸውን እንዲህ ብለው ይነግሯታል። እህቴ ሆይ የዚህ ዓለም ኑሮ ምን ይጠቅመናል? ዓለሙም ፍላጎቱም ያልፋል። ስለዚህ የነፍሴን ድህነት ለመሻት እሄድ ዘንድ አሰናብችኝ ብለው ይጠይቋታል። እሷም ደግሞ በተራዋ አንተ የተውከው ዓለም ለእኔስ ምን ይጠቅመኛል በማለት ሁለቱም ማንም ሰው ሳያያቸው ከጫጉላ ቤታቸው በሌሊት ወጥተው ይሄዳሉ። እንግዲህ በመመካከር ነው። በነገራችን ላይ አንዱ በትዳር ውስጥ እንግዲህ አንዱ አንዱን ተጽዕኖ ውስጥ አስገብቶ ወይንም በራሱ ፍቃድ ብቻ ማድረግ አይችልም። በነገራችን ላይ አቡነ ዜና ማርቆስ እንደሚመነኩሱ ያውቃሉ። ቀድሞውንም ወላጆቻቸው በግድ ነው አምጥተው ያጋቧቸው። የእነሱንም ፈቃድ ለመፈጸም ብለው ነው ያገቡት። ግን እንደሚመነኩሱ እያወቁ እሳቸው ወጥተው መሄድ ይችላሉ። ግን ተመካክሮ ፈቃደ እግዚአብሔርንም ጠይቆ በመመካከር በመፈቃቀር ላይ ነው የምናደርጋቸው መንፈሳዊ ትሩፋቶች በሙሉ እና በራስ ፈቃድ የምናደርገው ነገር ብቻ አይደለም ማለት ነው። ስለዚህ እሷንም አሳምነው እህቴ ሆይ የዚህ ዓለም ኑሮ ምን ይጠቅመናል ብለው ዓለሙም ፍላጎቱም ያልፋል፣ ስለዚህ የነፍሳችንን ድህነት እንፈልግ ብለው ከእሷ ጋር ተማከሩ። እሷም አንተ የተውከው ዓለም ለእኔስ ምን ይጠቅመኛል በማለት ሁለቱም ከተመካከሩ በኋላ ከጫጉላ ቤታቸው በሌሊት ወጥተው ሄዱ። ቅዱስ ዑራኤልና ቅዱስ ሩፋኤልም እየመሯቸው አባታችን ዜና ማርቆስን ምሁር ገዳመ ኢየሱስ ያደርሷቸዋል። እርሷን ደግሞ ወደ ቤተ ደናግል ማማስ ደብር ያደርሷታል። እርሷም ሙታንን እስከ ማስነሳት ድረስ ታላላቅ ተአምራትን እያደረገች ቆይታ ተጋድሎዋን ፈጽማ በጥር 21 ቀን በክብር አርፋለች። አርፋ የተቀበረችውም በደመና ተነጥቃ ኢየሩሳሌም ከሄደች በኋላ እመቤታችን በተቀበረችበት በጌቴሰማኒ ሲሆን ሁለት አንበሶች ጉድጓድ ቆፍረው እንደቀበሯት በአባታችን በአቡነ ዜና ማርቆስ ገድል ላይ ታሪኳ ተጽፏል። በረከቱ አይደርብን በእውነት። አባታችንም በምሁር ሀገር እጅግ ታላላቅ ተአምራትን እያደረጉ ተጋድሏቸውን ሐዋርያዊ አገልግሎታቸውን ፈጽመዋል። ታሪክ ተአምራታቸውን ነግሮ ለመጨረስ በእውነት እጅግ ከባድ ነው። ታሪካቸውን በጣም ብዙ ነው። እስቲ አንድ ሁለቱን ልንገራችሁ። በዚሁ በምሁር ሀገር ያደረጉትን ዛሬ ምሁር ኢየሱስ የምንለው በዚህ በጉራጌ አካባቢ ያለ ቦታ ነው እና በመላ ኢትዮጵያ ነው ግን ወንጌልን ዞረው የሰበኩት። እንደ ተጋድሎ በዓት የያዙት ግን ምሁር ኢየሱስ በሳቸው መጀመሪያ የተጋደሉበት ነው። ደብረ ብስራት ደግሞ አሁን ገዳማቸው አጽማቸው ያለበት ነው። ወንጌልን ግን ተዟዙረው የሰበኩት በመላ ሀገራችን ነው። ድቁና ከተሾሙበት ጊዜ ጀምሮ ሙታንን በማስነሳት ድውያን በመፈወስ ተአምራትን በማድረግ ጣዖት አምላኪዎችን ክርስቶስን ወደ ማመን በማምጣት እያጠመቁ አብያተ ክርስቲያናትን እያሳነጹ ሀገራችንን በወንጌል ብርሃን ካበሩልን ታላላቅ ቅዱሳን ውስጥ አንዱ አቡነ ዜና ማርቆስ ናቸው። ገዳማቸው ደብረ ብስራትን ሲገድሙ ጸበሉን ከዮርዳኖስ ወደ ኢየሩሳሌም ሄደው ከዮርዳኖስ አምጥተው እዛ ምድሪቱ ላይ ረጭተው የዮርዳኖስን ውሃ ከዛ ነው ጸበል አፍልቀው ዛሬም ድረስ በገዳማቸው ያለው ጸበል ከዮርዳኖስ አምጥተው ያፈለቁት ነው። ገዳማቸውንም ከኢየሩሳሌም ሄደው ከጌታ መቃብር ከጎልጎታ አፈር ዘግነው በማምጣት በገዳማቸው ላይ ነስንሰውታል። አባታችን አቡነ ዜና ማርቆስም ይገለጽላቸውና ጌታችን ያንን በማድረጋቸው ምክንያት ከመቃብሬ ላይ አፈር አምጥተህ በገዳም ላይ ነስንሰህ ሰርተሃታል ገዳምህንና እንደ ኢየሩሳሌም አድርጌልሃለሁ፣ ገዳምህን የተሳለመውን የኔን መካነ መቃብር እንደተሳለመ እቆጥረዋለሁ ብሎ በማይታበል አምላካዊ ቃሉ በቃል ኪዳን አጽንቶላቸዋል። ብዙዎቹ ቅዱሳን በዚህ አይነት ሁኔታ ነው ገዳማቸውን የገደሙት። ገዳማቸውን አምሳለ ኢየሩሳሌም አድርገዋታል። ጸበላቸውን ከዮርዳኖስ አፈሩን ምድሪቱን ደግሞ ከቀራኒዮ አፈር ከጌታ መቃብር እያመጡ ዳግማዊ ጎልጎታ አድርገዋታል። እና በዚህ አይነት መንገድ አባቶቻችን ዳግሚት ኢየሩሳሌምን በሀገራችን ገዳም አድርገው ገድመውልናልና በእውነት የሰሩልን ስራ እጅግ ድንቅ ነው። አባታችን በምሁር ሀገር እያሉ በዛ ይመለክ የነበረ ማኮስ የተባለ ጣዖት በመሬት ውስጥ ቀብረውታል። ገዢውም ይህንን አይቶ ተቆጥቶ በአባታችን ላይ ክፉ ሲያደርግ እንግዲህ ይሄ ማኮስ የተባለው ጣዖት በሕዝቡ ዘንድ እንደ አምላክ ተደርጎ ይመለክ የነበረ ነው። ምድር አፏን ተከፍታ እንድትውጠው አድርገውታል እሳቸው በተአምር። ገዢው የሚያመልከውም አምላኩ ስለነበረ ይሄን አባታችን ይሄን በማድረጋቸው አባታችንን በጦር ሲያስወጋ ለመግደል አባታችን ንጉሱ በተነሳ ሰዓት አባታችን የተናገሩት ነገር ካላመንክ አንተም እንደ አምላክህ እንደ ማኮስ መሬት ተከፍታ ትውጣለች ብለው ይናገሩታል። አባታችን ይህን በተናገሩበት ቅጽበት ገዢው ከነሰራዊቱ መሬት አፏን ከፍታ ትውጣቸዋለች። አባታችን ከዚህ በኋላ ፈጥነው በደመና ተነጥቀው ወደ ግብጽ በመሄድ ከአባ ብንያሚን ጋራ ቅስና ተቀብለው መጡ። መሬት ተከፍታ ያዋጠቻቸውን የገዢውን ቤተሰቦች ጨምረው ብዙ ሺህ የምሁር ሕዝቦችን አስተምረው ያጠምቋቸዋል። ምክንያቱም ክህነት አልተቀበሉም ነበር ያኔ። ምድር አፏን ተከፍታ ስትውጣቸው ንጉሱንና ገዢውን እሱን ሰራዊቶች በሙሉ ምድር አፏን ተከፍታ እንደዋጠቻቸው እሳቸው በደመና ተነጥቀው ወደ ግብጽ ሄደው ከአባ ብንያሚን ቅስና ተቀብለው ሲመጡ የምሁር ሀገር ሰዎችን አስተምረው ያጠምቋቸዋል። ያንን ገዢም የቤተሰቦቹ አምነው አባታችን በአቡነ ዜና ማርቆስ ትምህርት አምነው በእጃቸው ተጠምቀው ነበር እና ስለ ልጆቹ እና ስለ ሚስቱ ብለው ያንን ገዢ ከሞት አስነስተውታል። ከሞተ ከ5 ዓመት በኋላ በጸሎታቸው ኃይል ከሞት እንዲነሳ አድርገውታል። በዚሁ ሀገር ከአባ ዜና ማርቆስ ጋራ ሳሉ የኢትዮጵያው ጳጳስ አባ ጌርሎስም ድንገት አርፈው ነበር። በወቅቱ ጳጳሱ ዋናው አባ ጌርሎስ፣ አባታችን አቡነ ዜና ማርቆስም የአባ ጌርሎስን ማረፍ ሲሰሙ ሄደው ጸሎት አድርገው ጳጳሱን አባ ጌርሎስን ከሞት አስነስተዋቸዋል። ስለዚህ የምሁር ሀገር ገዢ ከሞተ ከ5 ዓመት በኋላ ከሰራዊቱ ጋር ከሞት አስነስተው አስተምረው አጥምቀውታል እና በእውነት ሐዋርያዊ አገልግሎታቸው አባታችን እጅግ ድንቅ ነው። ሌላም እንዲሁ በጉራጌ ሀገር ገርዳን የሚባል ጣዖትን ሰባብረው እንደዚሁ በውስጡ የነበረውን ሰይጣንን እንደ ትቢያ በድኖ እስኪጠፋ ድረስ አስጨንቀው አጥፍተውታል። ሕፃናቱን ጨምሮ 124,000 ሕዝብና ከዛ በላይ የሚሆኑ የአካባቢውን ሕዝቦች አስተምረው ነው ወንጌልን አስተምረው አጥምቀዋቸው ቤተክርስቲያን ሰርተውላቸዋል። 124,000 ሕዝብ አንድ አካባቢ ያሉ አስተምረው አጥምቀው ለክርስቶስ መንግስት አብቅተዋቸዋል ማለት ነው። ይህንንም ሲያደርጉ መልአኩ ሩፋኤል ሁልጊዜ ይራዳቸው ነበረ። ስለዚህ ቅዱሳን አሁን ተመልከቱ፣ አንድ አካባቢ ያለ 124,000 ሕዝብ ያላመነ በጣዖት የሚያመልክ ሕዝብ ማለት ነው። በአባታችን በአቡነ ዜና ማርቆስ ትምህርት አምኖ ሲጠመቅ እንግዲህ ሐዋርያት ከሰሩት ስራ የተለየ ነገር አይደለም አባቶቻችን ያደረጉትና ሐዋርያትም ያልደረሱባቸው ዓለማት ላይ እንግዲህ ቅዱሳን እየተነሱ፣ ሰማዕታት እየተነሱ፣ እግዚአብሔር በእነሱ ላይ አድሮ እነሱን እያስነሳ በሐዋርያት ላይ አድሮ ሲሰራ የነበረውን ስራ በዘመናት መካከል አላቋረጠም። እስከ ዕለተ ምጽአትም ይህ ይቀጥላል። በእውነት በሐዋርያት እግር እየተተኩ የሚተኩ ቅዱሳን አባቶች እየተነሱ ሕዝቡን አስተምረው የሚያጠምቁ እነሱም ሐዋርያት ይባላሉና በእነሱ ያደረ መንፈስ ቅዱስ በአባቶቻችንም አድሯልና ሐዋርያት ከሰሩት የተለየ ስራ አልሰሩም አባቶቻችን። እነዚህ 124,000 ሕዝብ ማን ነው? የትኛው ወንጌላዊ ነው መጥቶ የሚያጠምቃቸው? እነሱ አገልግሎታቸውን ፈጽመው አልፈዋል። በሰማዕትነት አርፈው የክብር አክሊላቸውን ተቀዳጅተው በክብር ነው ያሉት። ከዛ በኋላ እስከ ዕለተ ምጽአት የሚመጣው ሕዝብ የሚማርበት፣ የሚያጠምቀው፣ እንግዲህ ተአምር ፈላጊውም ተአምር እያየ የሚያምነው እንዲህ አይነቶቹ እንደነ አቡነ ዜና ማርቆስ ያሉ አባቶችን እግዚአብሔር ካላስነሳ እንዲህ አይነቱ ሕዝብ ለሰይጣን ግብር ተላልፎ እንደተሰጠ ይቀር ነበር ማለት ነው። ስለዚህ አባቶቻችን ሐዋርያት ከሰሩት ስራ የተለየ ነገር እንዳላደረጉ ወይም ሐዋርያት የሰሩትን ባነሰ ሁኔታ እንዳልሰሩ ከዚሁ ልብ ማለት ያስፈልጋል። ወንጌል ላይ ቅዱስ ጴጥሮስ በአንዲት ቀን ስብከቱ 3000 ሰዎችን አስተምሮ አሳምኖ አጥምቋቸዋል ይላል ሉቃስ የሐዋርያት ስራ መጽሐፍ ላይ። እና አባታችን አቡነ ዜና ማርቆስ 124,000 ሕዝብ አስተምረው አጠመቁ ይላል። እንግዲህ ሲያቆርቡም ጭምር ፀሐይ እንዳትገባ ሁሉ እየገዘቱ ነበረ ሲያቆርቡ የነበረ ይላል ገድላቸውና በእውነት እንደ ሐዋርያት የጌታችንን ወንጌል በዓለም ያዳረሱ የአባቶቻችን አገልግሎታቸው እጅግ ድንቅ ነውና በረከታቸው ይደርብን። የአባታችን የዜና ማርቆስ ተአምራታቸው እጅግ ብዙ ነው፣ እጅግ ድንቅ ነው። እንደ ዛሬዋ ባለችው በሰኔ 3 ቀን ያደረጉትን ተአምራታቸውን ነግሬያችሁ ላብቃ። በሰኔ 3 ቀን እንግዲህ እሳቸው ተጋድሏቸውን ጨርሰው አገልግሎታቸውን ፈጽመው የክብር አክሊላቸውን ተቀዳጅተው በሰማያት ጌታችን አስቀድሞ ያሳያቸውን ርስታቸውን ወርሰው ልጆቻቸው በእሳቸው ርስት ስር ገብተው እየተቆጠሩ ዛሬም ድረስ የእሳቸው ልጆች በርስታቸው ይቀበላሉና እሳቸው ካረፉ በኋላ የሚገርማችሁ ልጆቻቸው ኢየሩሳሌም ድረስ ደመና እየነጠቁ ይሄዱ ነበር። የደብረ ብስራት መነኮሳት የአባታችንን የመቃብራቸውን አፈር ይዘው በደመና ተነጥቀው እየሄዱ እስከ ኢየሩሳሌም ድረስ እየሄዱ የአባታችንን የመቃብር አፈር እየሰጡ ለሕሙማን ለድውያን ብዙ ተአምር አድርገዋል። በወቅቱ ዜና ማርቆስ ገድላቸውን ፈልጋችሁ አንብቡት። እዛ እሳቸው ገድል ላይ ያልተጻፈ ተአምር የለም። በእውነት እጅግ ድንቅ ነው። እንደ ማር ነው የሚጣፍጠው ገድላቸው። አንብቡት፣ ፈልጋችሁ በቤታችሁ አስቀምጡት። ጊዜ ሲኖር ታነቡታላችሁ። ዝም ብሎ ቢቀመጥም ለቤቱ በረከት ነው። ገድልን ጽፎ ያስቀመጠ ይላል አንደኛው ቃል ኪዳናቸውና ገድላቸው እንድትይዙት በዚሁ ልጠቁማችሁና ዛሬ ያደረጓትን ተአምር ጠቅሼ ወደ ጌታችን በዓለ ዕርገት አልፋለሁ። በሰኔ 3 ቀን እንግዲህ አባታችን ካረፉ በኋላ ዝክራቸውን ልጆቻቸው ያደርጋሉ በገዳማቸው። በአካባቢ ያሉ ምእመናንም አሁን የአባታችን የአቡነ ዜና ማርቆስን ዝክር ያዘክራሉ። እነዚያም በስማቸው የሚዘክሩትን ምእመናን ቅዱሳኑ በረድኤት እየመጡ ይጎበኟቸዋል፣ በስጋ ተግባራትም ይራዷቸዋል። በእውነት ይህንን ነው አሁን አንዱ የምነግራችሁ ተአምር። በሰኔ 3 ቀን እንግዲህ ይህንን ዓለም ፍጹም በመናቅ በመተው ከጫጉላ ቤታቸው ወጥተው በመነኑባት በዛሬዋ ዕለት ያደረጉት ተአምር ይህ ነው። ወረብ በሚባል ሀገር አብያታር የሚባል አንድ አማኝ ሰው ነበረ። እርሱም ሶስት ልጆች ነበሩት። አንደኛዋ በጎችን፣ ሁለተኛዋ ላሞችን፣ ሶስተኛዋም አዝመራውን እንድትጠብቅ አደረጓት ይላል። እንግዲህ በገጠሩ ልማድ ከሶስቱ ሴቶች ልጆች አንደኛዋ በጎችን ጠባቂ፣ ሁለተኛ ላሞችን ጠባቂ፣ የሚውሉበት ቦታ ስለሚለያይ ነው። አሁን በጎች በብዛት ሰፊ ቦታ ይፈልጋሉ። ከብቶች እንኳን በአጭር ቦታም ረግተው መዋል ይችላሉ። አዝመራ ጠባቂ ማለት አዝመራው ከደረሰ ወፎች እንዳይበሉት ነው። ቡቃያ ከሆነ ዝንጀሮ እንዳይበላው ይጠበቃል በገጠሩ የሀገራችን ክፍል። ስለዚህ በተለያየ ስራ መስክ ነው ያሰማራቸው እነዚህን ሶስት ልጆች ማለት ነው ባጭሩ። ይህ የአባታችን ወዳጅ አብያታር የሚባል ሰው ልጆቹን በዚህ በተለያየ ሶስት የስራ መስክ ካስተማራቸው በኋላ አባታችን ዜና ማርቆስን እጅግ አድርጎ የወዳቸው መታሰቢያቸውንም በየወሩ ያደርግ ነበረ። ይልቁንም በሰኔ 3 ቀን ዝክራቸውን እየዘከረ ያከብራቸው ነበረ። ይሄ አማኝ ሰውም ስንዴ የዘራበት ማሳ ነበረው። ሶስተኛ ልጁ ይህንን የስንዴ አዝመራ ስትጠብቅ እባብ መጥቶ ይነድፋታል። እባብ በነደፋትም ሰዓት ይቺ አንደኛዋ ልጅ ትሞታለች። የበጎች ጠባቂ ያደረጋትን ልጁንም እንደዚሁ ነብር መጥቶ ይወስዳታል። የላሞች ጠባቂ ያደረጋት ልጁንም እንደዚሁ ጅብ መጥቶ ይወስዳታል። ይህ ሁሉ የሆነው እንግዲህ ግንቦት 30 ከ3 ቀን በፊት ማለት ነው። ግንቦት 30 ይሄ ይሆናል። በሰኔ ወር የሚሆነውን የሶስተኛውን ዕለት የቅዱስ አባታችንን የአቡነ ዜና ማርቆስን በዓላቸው ሰኔ 3 ይዘክራል ይሄ ሰውና በዓሉን ለማክበር እየተዘጋጀ እያለ ሶስቱ ልጆቹ እንደሞቱ ያን ጊዜ ለእርሱ ይነግሩታል። እርሱ ግን በአባታችን በአቡነ ዜና ማርቆስ የጸሎት ኃይል ስለሚታመን ምንም አልደነገጠም ነበር። ይሄን ሲሰማ እንግዲህ እኛ እነዚህ ገበሬ እንለዋለን በተለምዶ፣ እንደው ቃሉ የከበረ ቃል ነው። በእርግጥ ገበሬ ሲባል እኔ ክብር ነው የሚሰማኝ። እምነታቸው እንዴት እጅግ ጽኑ እንደነበረ በእውነት እንደኛ መጽሐፍ ቅዱስ ጥቅስ አይጠቅሱም፣ ግን እምነታቸው በጣም እጅግ ድንቅ ነበረ። አንዲት እናት በሰንበት ስራ እንዳትሰራ እንጨት ልትለቅም ውሃ ልትቀዳ በአርብ ዕለት ስትሄድ ይመሽባታል። አንድ ተራ እንደው ምንም አማኝ የሆነች ግን በገጠር ውስጥ የምትኖር አንዲት ሴት ናት። እናንተ ፀሐይ በአባቴ በአቡነ ኤዎስጣቴዎስ ስም እንድጠብቀኝ አዝሃለሁ ብላ የዕለት ተግባሯን ፈጽማ እስክትመጣ ድረስ ፀሐይ ቆሞ ጠበቃት። በአቡነ ኤዎስጣቴዎስ ጸሎት፣ በአቡነ ኤዎስጣቴዎስ ቃል ስለገዘተችው ይላል ገድሉ። እንዲህ ናቸው ታያቸው እነዚህ የገጠሩ ማህበረሰብ፣ የድሮ ማህበረሰብ አሁንም ያለው ቢሆን የገጠሩ ሕዝብ እምነቱ እዚህ ድረስ ነው። የአባቶቹን ስም ጠርቶ ፀሐይን እስከ መገዘት ድረስ የሚያደርስ እምነት አላቸው እና ይህም ገበሬ ሰው አብያታር የተባለው ገበሬ በአባታችን ዜና ማርቆስ ልጆችን ይጠብቁልኛል፣ ያድኑልኛል በማመን ሶስቱም ልጆቹ እንደሞቱ ሲነገረው እሱ ግን በአባታችን በአቡነ ዜና ማርቆስ ጸሎት ስለሚታመን ምንም አልደነገጠም ነበረ። ሚስቱ ግን ለበዓሉ በተጠሩት ሰዎች ፊት ያው ልብሷን ቀዳ በተለምዶ ታለቅሳለች እየጮኸች። ቅዱስ አባታችን ዜና ማርቆስ ወይ ደስ በማሰኘት ፋንታ በበዓልህ ዕለት ለምን ታሳዝነናለህ? እያለች አባታችንንም የወቀሳ ቃል የፍቅር ሆኖ የወቀሳ ቃል እያሰማች ታለቅሳለች። ያን ጊዜ ይሄ አማኝ የሆነው ገበሬ ሰውም የአባታችን የዜና ማርቆስ ፈጣሪው እንደወደደ ይሰራል፣ እንዳሰበም ይፈጽማል።
የበዓሉ ስራ እስኪፈጸም ድረስ በአባታችን ዜና ማርቆስ በጸሎቱ ኃይል በመታመን ታግሰን ዝም ልንል ይገባል እያለ ሚስቱን ይገስጻታል። የበዓሉም ስራ በተፈጸመ ጊዜ ብዙ ሕዝበ ክርስቲያን በአብያታር ድንኳን በዛ ገበሬ ሰው ለዝክሩ ባዘጋጀው ድንኳን ውስጥ ሳሉ ሕዝቡ ተሰብስቦ ሳለ ዝክሩ ሳይበላ ሳይጠጣ ሕዝቡ ተሰብስቦ እያለ ነብሩ ነጥቆ የወሰዳትን ልጅ ነብሩ በጀርባው አዝሎ አምጥቶ ለአባቷ ሰጥቶ ተመልሶ ወደ ጫካው ይገባል። ሕዝቡም ይህንን አይተው እያደነቁ ለእግዚአብሔር ምስጋና እያቀረቡ ሳለ እባብ ነድፏት የሞተችው ሌላኛይቱ ሴት ልጁም እንዲሁ እባቡን በእጇ እየጎተተች ትመጣለች። ይህንንም ሲያደንቁ ጅቡም እንደዚሁ የወሰዳትን ሶስተኛ ልጁን ልጅ እንደዚሁ ከጫካው ወጥታ ትመጣለች። እና ልጆቹም እንግዲህ ያው አባታችን እንደጠበቋቸው ያደረጉላቸውን ተአምር እየነገሩ ታላቅ እንግዲህ በዓሉ ምን ያህል የደስታ እንደሚሆን ደግሞ አስቡት በዚህ መሀልና የአባታችን ተአምር ጠባቂነታቸው እየተደነቀ ክብረ በዓሉን በዚህ ሁኔታ አክብረውታል። ይህ ሁሉ የሆነው በአባታችን በአቡነ ዜና ማርቆስ አማላጅነት ነውና ሶስቱም ልጆቹ የደረሰባቸውን ነገር በኋላም በአባታችን አማላጅነት የተደረገላቸውን ድንቅ ተአምር ለሰው ሁሉ ተናገሩ። ይህም ሰው ይሄ አብያታር የተባለ አማኝ ሰው እስከ ዕለተ ሞቱ ድረስ የአባታችን የአቡነ ዜና ማርቆስን የመታሰቢያ በዓል አብዝቶ የሚያደርግ ሆነ። ልጆቹም የአቡነ ዜና ማርቆስን መታሰቢያ በዓል እንዳያስታጉሉ አዟቸው እርሱም በሰላም አርፎ በአባታችን አማላጅነት የዘላለምን ርስት ወርሶ በአባታችን ርስት ስር ገብቶ በእረፍት ይገኛልና በዛሬው ዕለት የተደረገ ተአምር ነው እንግዲህ ይሄና በእውነት የገጠሩ የሀገራችንን ማህበረሰብ እምነት ለኛ የሚስጠን ብዬ ልለፍ። የእነሱ እምነታቸው እጅግ ልዩ ነው። በእውነት እኛ በእውቀት ደረጃ እናውቃለን እንላለን፣ ግን በእምነት ከእነሱ ጋር አንስተካከልም። እነሱ አምነው ብዙ ነገር እስከ ዛሬም የኖሩት በእምነታቸው ነው። ስለዚህ እንደዚህ በነ አባታችን ዜና ማርቆስ ምልጃና ጸሎት የሚታመኑ ህዝበ ክርስቲያን ብቻም ያው እንዳየን ይሄኛው ገበሬ እምነቱ ምን ያህል ጽኑ እንደሆነ እንግዲህ ሶስት ልጆቹ ሞተውበት ያሳየውን ትዕግስት ያለውን እምነት ተመልከቱትና የእምነቱን ፍሬ ደግሞ ምን ሆነ? በዓሉን የበለጠ በደስታ በሐሴት እንዲያከብር አሁን እሱ የሚዘክራቸው አቡነ ዜና ማርቆስ ለካ እንዲህ ናቸው ብሎ የአካባቢው ሰውም ደግሞ የበለጠ በአቡነ ዜና ማርቆስ ላይ ያለው እምነት ይጠነክራል። ተአምራታቸውን ገልጸዋልና ነብር የወሰደውን ልጅ ከ3 ቀን በኋላ ጅብም የወሰደውን ልጅ ከ3 ቀን በኋላ ሲያመጣ ይሄ እጅግ ድንቅ ነው። ለክብረ በዓላቸው ዕለት ደግሞ ሆን ተብሎ ነው። ስለዚህ ቅዱሳን በረከትን ስንሰራ ከጀርባው ፈተና ይኖረዋል። ያ ፈተና ግን ይዞ የሚመጣው ክብር አለ። በዚህ ሰውዬ ሕይወት የተማርነው ይሄንን ነው። ይሄ በዛሬ ዕለት የተፈጸመ ታሪክ ነው። ልክ እንደሱ ሁሉም ደግሞ ዛሬም ድረስ በየገጠሩ የሚገኙ ማህበረሰባችን እምነታቸው ከኛ በሚሊዮን እጥፍ ይበልጣል እና በእውነት የነሱን ንጹህነት፣ የነሱን ንጹህ ልቦና፣ የነሱን ፍጹም የሆነ እምነት አይቶ ሀገራችንን ከዚህ መከራ አሳልፎ የቤተ ክርስቲያናችንን ትንሣኤ አሳይቶን ሀገራችንን ሰላም እንዲያደርግልን የቅዱሳኑ ሀገራችንን ከዚህ መከራ አሳልፎ የቤተ ክርስቲያናችንን ትንሣኤ አሳይቶን ሀገራችንን ሰላም እንዲያደርግልን የቅዱሳኑ ምልጃ።